ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአቶ አንዳርጋቸው ጽጌ ከሚዲያ መጥፋት ብዙዎችን እያነጋገረ ነው። ለበርካታ ወራት ማለት በሚቻል መልኩ በየትኛው ሚዲያ ላይ አቶ አንዳርጋቸው ጽጌ የሚታዩበት የሚጽፉበት ሁኔታ አልተፈጠረም። ምናልባት ከግል ሕይወት ጋር በተያያዘ በተለያየ መልኩ በተለያዩ ወገኖች የሚገለጽ ነገር አለና እሱንም መነሻ አድርገን የት ጠፉ ብለንም ለማነጋገር ዛሬ ወደ እሳቸው ጋር ደውለን አግኝተናቸዋል። አብረን በመቆየት ከእሳቸው ጋር ዝግጅቱን እንድትከታተሉ እንጋብዛለን። መልካም ጊዜ። አቶ አንዳርጋቸው ጽጌ በጣም አመሰግናለሁ። እንደምን ሰነበትክ? እንግዲህ ሳስተዋውቅ አንቱ ብያለሁ። ከዚህ በኋላ ግን አንተ ነው የምለው። እንደምን ሰነበትክ?
በጣም ደህና ነኝ። እንዴት ከረምክ አንተስ?
ደህና ነኝ አቶ አንዳርጋቸው። በእውነት በጣም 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 ጠፍተሃል። ምናልባት የጠፋው በምን ምክንያት እንደሆነ መግለጽ የሚቻል ከሆነ የተወሰኑ አንዳንድ ነገሮችንም እንደገጠሙ የግል ችግሮች እንደገጠሙ ሰምቻለሁ። እንደው መግለጽ ከተቻለ አንዳንድ ጊዜ እንዲህ አይነት እንዳንተ አይነት ብዙ ጊዜ መድረክ ላይ የሚታይ የ public ሰው የሆነ public figure የሆነ ሰው አንድም ቀን ሁለትም ቀን ዞር ሲል የት ገባ የሚለው ጥያቄ ከተመልካች ይመጣል። ከዛ በኋላ ደግሞ እንዲህ ሰንበት ሲል በጣም ወራት ሲያስቆጥር ደግሞ ችግር አለ ወይ እንደው በግልም ይሆን የሚል ነገር በቅርብም እንደው ወዳጁም ጠላትም ማንሳቱ አይቀርምና እንደው መመለስ ከቻልክ ፈቃደኛ ከሆንክ እንደው የት ጠፍተህ ነው? በግል ችግር ምክንያት ነው?
አዎ ያልከው ነገር እውነትነት አለው። አንድ ጊዜ አንተ ራስክን በአደባባይ ካወጣ በኋላ ብዙ ሰው ትኩረት የሚስብበት ሁኔታ ነው ያንተ ነገር እና በዛ የተነሳ ያው እንደምታውቀው ነው፣ ጸሐፊም ስትሆን፣ ፖለቲከኛ ብትሆን፣ የታወቀ ስፖርተኛ ስትሆን፣ ሌላም ሌላም አርቲስት ብትሆን እንደዚህ አይነት ነገር ውስጥ ትገባለህ እና በ public ኩ አይን ስትገባ public ኩ ደግሞ የተለያየ ነገር ስትጠፋም ስትኖርም የሚያወራው የሚናገረው ነገር ይኖራል እና ያ ትኩረት መሳቡ እኔም ብዙም አይገርመኝም። በዛ ላይም ተመስርቶ የተወሰኑ ጥንቆላዎችም መደረጋቸው የጠፋበት ምክንያት ይሄ ነው ተብሎ አንዳንዶቹን አልፎ አልፎ ያየኋቸው አሉ። ምንም የሚገርመኝ ነገር አይደለም። In fact የጠፋሁት እኔ በአንድ መሰረታዊ የሆነ የግል ጉዳይ ነው። ያው public ኩ ቢያቆም እኔ ምንም ችግር አለው ብዬ አላስብም፣ ጉዳትም አለው ብዬ አላስብም። ግን በተወሰነ ደረጃም ሀገር ውስጥ የተሰራ ያለውን ነገር የሚገልጽ ነገር ስለሆነ መናገሩ ተገቢ ነው ብዬ ነው የማስበው። ያው አንተ እንደምታውቀው እንግዲህ ያው ሌሎቻችሁም ከእንደኔ ቀረብ ያላችሁት እንደምታውቁት እኔ ወደ ከዚህ ከእስር ከተፈታሁ በኋላ ብዙ አልቆየሁም እንግሊዝ ሀገር። More or less ኑሮ በጣም አስቸጋሪ የሆነበት ሁኔታ ውስጥ ነው የገባሁት ተመልሶ እና በሀገር ቤት ነው አብዛኛውን ጊዜ ያሳለፍኩት እና እዛ የኖርኩም እየጻፍኩም ያነበብኩም ቀረኝን እድሜ እንግዲህ ሀገር ሰላም ወርዷል፣ ተረጋግቷል። ከዚህ በኋላ ብዙም ወከባ አይኖርም። ከፖለቲካውም ቢሆን በሙሉ ሁኔታ መሳተፍም እንደማልፈልግም ተናግሬያለሁ። ፖለቲካው በደህና ሰዎች እጅ ወድቋል። በእኛም ወገን ቢሆን ብርሃኑ አሉለት፣ በብልጽግናም በኩል እነ አብይ አሉለት። እነዚህ ይሰሩታል፣ ፖለቲካውንም ይወዱታል። እንግዲህ እውነት ለመናገር የፖለቲካ ፍቅር ኖሮኝ አያውቅም። ያለው የነፃነት ፍቅር ነው ያለኝ እና ያን አይነት ሁኔታ ከተመቻቸ በኋላ እኔ ብዙ ነገሮች አሉ በሚል እዛው ሀገር ቤት ገብቼ እንደዛ ለመኖር ወስኜ ነው የነበረው እና በዛ አጋጣሚ ያው የምኖርበት ሁኔታ የህይወት ነገር ከሌላ የሴት ጓደኛ አገኘው አብራኝ የምትኖር፣ ከፈጣሪ ነገር የመጣው ደግሞ አንድ ትንሽ ልጅ ደግሞ መጣች ጭራሽ ነው እና እነዚህ ነገሮችን በሚሆኑበት ሰዓት ላይ ያለው እንዳይሆኑ ማድረግ ትችል ነበረ። ግን አገር ተረጋግቷል፣ ስለዚህ ምን ችግር ይመጣል ከዚህ በኋላ እኮ አብቅቷል የሚል ነገር ነው የነበረው እንጂ የሚመጡትን ኃላፊነቶች ዝም ብዬ በቀላሉ አይቻቸው አይደለም ነገሮቹ የሆኑት ያለው። ግን እንዳሰብነው አልሆነም።
በአጭር ጊዜ ውስጥ አገሪቷ ከዛ አይነት በሁሉ ነገር ተስፋ ከሰነቀ አገርነት፣ ህዝቡም ያንን ያህል ተስፋ ከሰነቀ ህዝብነት በከፍተኛ ፍጥነት እጅግ በታሪኩ አይቶት ወደማያውቀው አስከፊ የሆኑ ሁለንተናዊ ነገሮች ወረደ። ግድያ ነው፣ አፈና ነው፣ ዘረፋ ነው፣ ገደብ የሌላቸው ነገሮች ከወር ወር ይሻሻላሉ፣ የቆዩ ችግሮች ናቸው፣ የተከማቹ ችግሮች ናቸው፣ አይቃለሉም እያልን ሄድን፣ አስታገስን። ፈረንጆች የሚሉትን the benefit of the doubt ለመስጠትም ተሞከረ። ነገር ግን አንድ ቦታ ላይ አንድ የሚያስፈልገው ላይ ደረሰ። ሰበብ እየፈጠርክ አይ የተቸገረው ነው እያልክ ማለፍ የማትችልበት ደረጃ እና ያንንም እንኳን በማደርግ በአደባባይ ወጥቼ ነገሮችን እስከመናገርበትም ሀገር ቤትም ተቀምጬ የምናገረው ነገር ነበር። በተለይ ደግሞ በግል ደግሞ ባለኝ መስመር በጽሁፍም በዋትስአፕ መላክ የምችላቸው ብዙ ነገሮች ናቸው ያሉት። እንደ ታሪክም አስቀምጫቸዋለሁ። እኔ እንደማንንም ፈራም በአድርባይነትም የማልገኝ በመሆኑ የተነሳ በፊት ለፊት ነው ከዘረፋው፣ ከግድያው፣ የሚከናወነውን ነገር በሙሉ የማስቀምጠው ነበር። የከፋም የሚሄድበት ሰዓት ላይ አንተም እየጠነከረ ተቃውሞ የሚሄድበት ሁኔታ ነው የሚፈጠረው። ያንን ነው ያደረጉት እና ባለፈው interview ም ተናግሬያለሁኝ ያለው ነገሮች ወደ አደገኛ ሁኔታ ሊሄዱ እንደሚችሉ ፍንጮች ነው ያየሁት ያለው። እንደው በጣም የሚገርመው ነገር እንኳን ከመንግስት ብቻ አይደለም፣ ከኛ የቀድሞ ጓደኞች ጭራሹኑ የመንግስት ተወሽ መንግስት መንግስት ነው። ይሄ መንግስት እንዴት tolerate እንደሚያደርገው እንዴት እንደሚችለው አላቅም የሚል ንግግር የሚናገሩ የገዛ ጓደኞቻችን ጭምር መጡ። ጭራሹኑ አልፎ ተርፎ ነው ያለው። እኔ ብሆን አስረው ነበር ብሎ ሁሉ የተናገረ ሰው መጣ፣ ከቀድሞ ጓደኞቻችን መጣ። Anyway ያ ብቻ አይደለም ያለው፣ ግን በአጠቃላይ ከውስጥ ያሉ ሰዎች የሚነግሩ ነገር ከባድ መሆኑን ስረዳ እዛ እኔ ታስሬ አሁን እንደ ድሮ አባት የለኝም ያለው፣ እሱም ቢኖር በጣም ነው የሚያረጀው የነበረው፣ ምግብ አያመላልስም፣ እናትም የለኝ፣ ሌላም ቅርብ ሰው የለኝም እና ሸክሙም የሚወድቀው እዚች አዲስ partner ኤ እና በትንሿ ልጅ ላይ ሊሆን ስለሆነ ከዚህ ሁሉ ከሀገር መውጣት ይሻላል እና ውጭ ሆኖ መደረግ ያለበትን ነገር ያው በሙሉ ጊዜ ተመልሼ ፖለቲካ ውስጥ እገባለሁ ብዬ አላሰብኩም። ምክንያቱም ያለው እድሜ ሙሉ በዚህ ሄደ፣ ግን ማገዝ የምችለውን ማድረግ የምችለውን አደርጋለሁ እንጂ ይህን ስርዓት እኔ ዝም ብዬ አልመለከትም ብዬ ወጣሁ እና የተፈጠረው ነገር እኔ በወጣሁ በአጭር ጊዜ ውስጥ በጣም የሚያሳዝን ነገር ነው። ከጠቅላይ ሚኒስቴር ቢሮ በቀለ የሚባል ሰው ለአንድ ፖሊስ ኮሚሽነር፣ ስሙን አሁን ረስቼዋለሁ፣ ተናግሮ በፍተሻ መልኩ ቤታችን ሄደው ምንድነው ከጎን ያለውን ቤት እንደ ነገሩ ከፈተሹ በኋላ ዋናው ዓላማቸው እኔ ጋር መግባት ነው። ያንን ቤት ፈትሸው በዚህ ቤት የተገኙ እቃዎች ምን ሊሰሩ ተገኙ የሚል፣ እቃዎቹ አንዱ የኢትዮጵያና የኤርትራ ባንዲራ ነው አንድ ላይ ታስሮ የነበረ። ያኔ አብይና ያው በተለይ የአብይ ፍቅር ኢሳያስ ላይ ያለኛ በሆነበት ሰዓት ላይ ኢትዮጵያ ውስጥም በውጭም ብዙ የኢትዮጵያና የኤርትራ ባንዲራዎች አንድ ላይ የተሰሩ የነበሩበት ሁኔታ አለ። እንግዲህ አንዱ እሱን ነው። ሁለተኛ የአፋር ፕሬዚዳንት የሰጡኝ የአፋር traditional ጎራዴ ነው፣ ጌጥ ነገር ያለው አንድ ጊዜ አፋር ጋር ሄጄ። ሌላው የመንግስት ራሱ እኔ ጥበቃ ምናምን ስለሌለኝ ራሴን ለመከላከል ጠይቄ በፈቃድ በወረቀት ተጽፎ የተሰጠኝ አንድ ሽጉጥ ነው። እሱንም ከነፈቃዱ መልሽላቸው ብዬ እዛው አስቀምጬው ነው የሄድኩት ያለው። ፈቃዱም አለ፣ ሽጉጥም አለ፣ ትርፍ ጥይት የለውም። አንዲት 8 የምትይዝ ጥይት የምትይዝ ነገር ናት ያለችው። እሱ ሌላው ሶስተኛ ተባለ። የቀድሞ የግንቦት ሰባት ጽሁፎች ደግሞ አራተኛ ተብሎ ከነዚህ ጋራ ተይዘሽ ትሄጃለሽ ተብላ ህፃኗ ልጅ እንትን ነው ያለችው፣ ምንድን ነው የሚሉት ያለው day care ህፃናት መዋያ ነው ያለችው። 2 ዓመት ከ3 ወሯ ነው እና ቤት ውስጥ ሰራተኛ የለም እና ኧረ ልጄ እዛ ናት ያለችው እያለቻቸው ወስደው አሰሯት ለ2 ቀን ማለት ነው። እና ልጅቷን ጎረቤት ነው ያወጣት ከእንትኑ ማለት ነው። ስለዚህ ይሄ ነገራቸውን አንድ ነገር ማድረግ ይኖርብኛል አልኩኝ። ከ2 ቀን በኋላ ተፈታች እና ከዛ በኋላ ይህን ነገር መልክ ሳላሲዝ ከዚህ በፊት እንግዲህ በአባቴም በልጆቼም ላይ እየፈረድኩ ነው።
ትግል ሳደርግ የነበረው። የራሴ ምንም ትርጉም የለውም ያለው። አባቴ ግን በ83 ዓመቱ ነው ወያኔዎች ያሰሩት እድሜ ልክ ብለው፣ በኋላ ቢፈታ። በሌላም በኩል ቀድሞ በኋላም ደግሞ ያለው እኔ ትግል በማደርግበት ሰዓት ላይ ቤተሰብ ልጅ ብዬ አላውቅም። ግን አሁን በእነዚህ ደግሞ ምንም በማታውቅ ሌላ ትንሽ ልጅ ላይ ሌላ ዙር ነገር የሚመጣበት አደጋ እየጠነከረ እንደሄደም እንደማያርፉም ከተፈታች በኋላም ስሰማ ያ ነገር ከማድረግ በፊት እነሱን ከዛ አካባቢ ማራቅ አለብኝ ብዬ ያንን ነገር ስሰራ ነው የከረምኩት ያለው እና እነሱን ከዛ ሀገር ያራቅኩበት ሁኔታ ተፈጥሯል። አሁን at least safe የሆነ ቦታ ነው ያሉት። በየቀኑ ስልክ በደወልኩ ቁጥር እናቷ ታስራ ልጅቷ ሜዳ ላይ ቀርታለች ወይ የሚል ጭንቀት በሌለበት ሁኔታ ላይ ነው አሁን የምገኘው። ትልቁ ያጠፋኝ ምክንያት ይሄ ነው። ያም ሆኖ ግን በአደባባይ መጥቼ እንደዚህ ንግግርም አላድርግ interview አልስጥ እንጂ በውስጥ በተቻለ መንገድ የማደርገውን ድጋፍ በፋኖ እንቅስቃሴ ዙሪያ አላቆምኩም ያለው ብዙዎቹ ቤት ያሉ ፋኖችም ያውቁታል ይሄንን እና ይሄ ነው ምክንያቱ የሆነው።
አቶ አንዳርጋቸው እንግዲህ በአሁኑ ሰዓት ያው በስደት ዓለም ነው እንግዲህ ልጅም ጓደኛም የሚገኙት። እንደው በታሰረችበት ወቅት ጓደኛ ለጠቅላይ ሚኒስትሩ ለአብይ አህመድ ጽፈ እንደነበረ ሰምቻለሁ። እንደው ምንድን ነው የጻፍከው? ምንስ ምላሽ አገኘ?
Well ምንድነው መሰለህ፣ በቀጥታ መጻፍ አይቻልም። ለሱ ያው የምታደርገው የ chief of staff ኦቹ ናቸው። ሁሌም በፊት መስፍን የሚባል ነበር። ከዛ ፊት ሽመልስ ነው የነበረው። ከዛ ፊት ፍጹም አረጋ አሁን የካናዳው ነው። አሁን ደግሞ መሐመድ የሚባል ሰው ነው ያደረገው። እንግዲህ እኔ የማውቀው የሱ ቁጥር ነው የመጨረሻ ያለኝ። ስለዚህ እኔ ማንኛውም መልእክት በሱ በኩል ነው ምልክለት። እሱ ደግሞ ማንኛውንም ነገር ከሱ የመጣ ወደ እኔ እንድታስተላልፍ ብሎ እኔ ባለሁበት በስልክ ነግሮታል ያለው ያዳመጥኩት ማለት ነው። እና ያደርስለታል ብዬ ሁሌም የምልከው ነው ያደርሳል፣ ይህንንም ያደርሳል ብዬ ልኬለታለሁ። ለጓደኞቹ ነው የላኩት ያለው። እሱ ደግሞ ኢኮኖሚ አማካሪ ግርማ ብሩ፣ ለብሌኒና የምትባለው የእሱ ጸሐፊ ዳንኤል ክብረት ነው። አንድ አይነት መልእክት ነው ለሁሉም ይዘቱን የላኩት ያለው። ምክንያቱም እኔ እንደወጣሁ ከአገር ቤት ደውሎልኝ ነበር ብዬ publicly ተናግሬ ያለሁኝ ያለው ለምን አትመጣም፣ በዚህ እድሜ እንዴት ስደት ትሄዳለህ ምናምን የሚል ነገሮች ብዙ ነገሮች። ግን የዛን ቀን ጠይቆኝ ነበረ partner ህና ልጅህ የት ናቸው ያሉት ብሎ እና ያው እዛው ሀገር ቤት ናቸው ብዬ መልሼለት ነበር። እና በዚህ የጻፍኩት በእንግሊዝኛ ነው የጻፍኩት። ነገር ግን ያንን ስልክ አስታውሼ የዛን ጊዜ የት ናቸው ብሎ የጠየቀኝ ለእንዲህ አይነት እኩይ ዓላማው እንደነበር አላቅም ብዬ ነው የላኩት እንዲያደርሱለት። እንደዛ ነው የጻፍኩት ያለ for evil intention እንደነበረው በእንግሊዝኛ ነው የሚለው እንደነበረ አላውቅም ነበርና ይሄንን ንገሩት ነው። ያው ይነግሩት አይነግሩት አላውቅም፣ ግን በዛ መልኩ ነው ያደርጉት። ከነሱ ላኩላቸው ሰዎች ምንም መልስ አልመጣም። ለ Human Right Commission ለእንግሊዝ ኤምባሲ inform አድርጌ ነበረ። ዳንኤል የራሱን ጥረት አድርጓል። Anyway ረጅም ጊዜ አይደለም፣ ምንም ምክንያት የሌለው እኔን ለማጨናነቅ ሲባል የተፈጸመ ነገር ነው። ይህን ያደረገው የጠቅላይ ሚኒስቴር ቢሮ ውስጥ የሚሰራው ሰውዬ በቀለ የሚባለው ከነ ፎቶግራፉ ነው የላኩት። ይህንን ነገር ጥቆማ አለ ቤቱ ይፈተሽ የሚለውን ለአንደኛው የፖሊስ ኮሚሽነር መልኩ ነው ያስተላለፈው እና ያ ነው የሆነው። እንግዲህ በዚህ የተነሳ ነው ትንሽ ጠፋፍቼ ነበረው ማለት ነው።
እንግዲህ አንዳርጋቸው በጠፋበት ጊዜ ብዙ ነገር ኢትዮጵያ ውስጥ ሆኗል። እውነት ለመናገር እንኳን አይደለም ይህን ያህል ወራት ከሚዲያው ርቀ ይቅርና ዛሬ ተገናኝተን ነገ አዲስ የምታወራበት ብዙ አጀንዳዎች የሚፈጠሩባት የሚፈለፈሉባት ሀገር ናት ኢትዮጵያ። እንደው ምን ምን ነገሮችን ስትከታተል ነበረ? ጎላ ጎላ ያሉትን አንስቶ እንደው መናገር ከተቻለ ከራቀው እስከ ቅርቡ ጊዜ ድረስ ያለውን አልፎ አልፎ እየተነጋገርን እንቆያለን። በሰፊው በተከታታይ እንመጣለን። ከዚህ በኋላ በእርግጥ አንተን ከሚዲያው እንድትርቅ ያደረገ ያው የቤተሰብ ጉዳይ አለ። በተለይ እንዲህ አይነቱ ነገር ከባድ ነው። የ2 ዓመት ተኩል ልጅ እና ጓደኛ አንድ በመያዣነት በሰብአዊ ጋሻነት ይዘው አንተን ለማስፈራራት የሄዱበት ርቀት ምን ያህል ጨካኝ እንደሆኑ የሚያሳይ ነው። ሁላችን ላይም ደርሷል። የኔ አሁን ቤተሰብ በስደት ነው ያሉት። የባለቤቴ ቤተሰብ በስደት ነው ያሉት። በእኔ ብቻም አይደለም፣ በቤተሰብ ሌላም በጋብቻ የምትዛመደውን ሁሉ ነው የሚመጡብህና እንዲህ አይነት ጭካኔ በእውነት ሰምተንም አይተንም የምናውቀው አይደለም። በወያኔም ጊዜም ኖረናል። የተቃወምን ወያኔን እያብጠለጠልን በዚህ ደረጃ ቤተሰብን ጓደኛን እያሳደደ የሚያስር፣ የሚገድል፣ የሚያሳድድ መንግስት አይተን አናውቅም። ለማንኛውም ትግሉ ይቀጥላል። ይህንን ከዚህም ነፃ ለመሆን ነው። ከዚህም በላይ ዋጋ የሚከፍል ብዙ ቤተሰብ አለና እስቲ ምን ምን ነገሮችን ስትከታተል ነበረ? እንደው አለፍ አለፍ እያልን በኢኮኖሚ፣ በማህበራዊ፣ በፖለቲካው አንዳንድ ነገሮች እንጫወት።
Well፣ ምልህ አሁን እኮ አንድ በጣም ሚዲያውን ስከታተል ነው፣ ሚዲያ ላይ ባልመጣም አዳምጣለሁኝ ያለው ምልህ ሁሉም የፖለቲካ ትንተና የሚያቀርቡ ሰዎችም በኢኮኖሚም በማህበራዊ መስክም በዲፕሎማሲ መስኩም expert ኦች የሆኑ ሰዎች በሙሉ መጥተው የሚናገሩት ነገር አንድ አይነት ሆኗል። በቃ ያለው ብትወቅጠው ብትወቅጠው ምንም እና ይሄን ደግሞ not expert ኦቹ ብቻ አይደሉም ያለው፣ ተራው ህዝብ፣ የተራው ህዝብ እውቀት እስከመሆን ድረስ ደርሷል ያለው። እና እንዲሁ ዝም ብሎ አለ አይደለም የጋራ መናበብ ከአድማጮች ጋር እንዲኖረን በማድረግ እንሄድበት ካልተባለ በስተቀር እኔ በዝርዝር ብንገባ ምንም እስካሁን ከሚባለው ነገር የተለየ ነገር አይኖርም። ግን እንዲሁ ዝም ብሎ ትልልቆቹን ዘርፎች ወስደን እንደ ክብደታቸው ብንመለከታቸው ያው የከፋውን ሁኔታ የሚገልጽ ነገር ነው የምትመለከተው። አንዱ እንግዲህ ትልቁ በተለያየ ጊዜ ደጋግመን ስንወያይ የምናነሳው መንግስት ምንድን ነው ስራው? ምን ሊሰራ ነው የመጣው? የታሪክ ጸሐፊዎችም የፖለቲካ ተንታኞችም የፖለቲካ ፍልስፍና አዋቂዎችም መንግስትን ከትልቁ ስራ አድርገው ያስቀመጡት ሁሌም እንደምናነሳው የአንድን ማህበረሰብ ሰላምና ጸጥታ ማስፈን ነው። በአንድ ማህበረሰብ ውስጥ ሰዎች ያላግባብ እንዳይሞቱ፣ መብታቸው እንዳይገፈፍ፣ ንብረታቸው እንዳይገፈፍ ነው መጣ እየተባለ የሚነገረው። ሌላው ስራ ሁሉ የመንግስት ስራ ትርፍ ነው እና መጀመሪያ መለካት ያለበት የአንድ ሀገር መንግስት የአንድ ማህበረሰብ ሰላምና ፍትህ፣ ሰላምና ደህንነት ማስጠበቅ ችሏል ወይ ነው። እና ያው እንደምናየው ኢትዮጵያ ውስጥ የምታየው ነው እንግዲህ ከአማራ ክልል በጦርነት ላይ ነው። ኦሮሚያ ተመሳሳይ ነገር ውስጥ ገብቷል ያለው። እንደገና አሁን ይባስ ብሎ ምናምን ነገር ያለ መረጃ ልናገርም ያለው በአፋሮች እና በሶማሌ መካከል ከፍተኛ የሆነ ውጊያ፣ የተወሰኑ ውጊያዎችም ተደርገዋል። በከፍተኛ ደረጃ ውጊያ ሊያደርጉ ወደሚችሉበት ደረጃ እየተገፉ ነው። የአብይ መንግስት እየሰማ እያወቀ ወደዛ እንደሚሄዱ እያደረገ እየተረዳ ይህንን ችግር ለማቃለል ምንም አይነት የማስመሰል ሙከራ ካልሆነ በስተቀር ሆን ብሎ ይዋጉና ይድቀቁ የሚል አይነት ፖሊሲ የያዘ በሚመስል ደረጃ ወደዛ እየተገፉ ነው። Already ባለፈው ሳምንት ውስጥ ብዙ ሰዎች ያለቁበት ውጊያዎች ተደርገዋል እዛ አካባቢ። ሌላው ቦታ ላይ ያለውም ያው የምታየው ነው። በትግራይ በኩልም ሆን ተብሎ አብይ በአማራና በትግራይ መካከል የአማራና የትግራይ ህዝብ ወደ እልቂት ሊመራ የሚችሉ ሌላ ከመሰሪነት ጋር በተያያዘ መንገድ ስራዎች እየሰራ ነው። ቀድሞ ወያኔዎች መሳሪያ እንዳያወርዱ ያደረገበት፣ ወያኔም ህጋዊ ሆኖ እንዲወጣ ያደረገበትን ከዛ ጋር በተያያዙ መንገድ የሚሰሩትን ነገሮች በሙሉ ከተመለከትክ ለወያኔ አዝኖ ለትግራይ ህዝብ አዝኖ አይደለም። እነዚህም ሁኔታዎች በመፍጠር በካርድ ደረጃ በሆነ ጊዜ መጠቀም እችላለሁ ብሎ አስቦ አሲሮ ያደረገው ነገር ለመሆኑ ምንም ጥርጣሬ የሌለኝ ደረጃ ላይ ደርሻለሁ እና አሁን እያደረገ ያለውን ነገር ከተመለከት አማሮችን ሰብስቦ፣ የአማራ ክልል ተላላኪዎቹን ሰብስቦ እኔ በዚህ በኩል ተወጥሬያለሁ በፋኖና በኦነግ ሸኔና ወያኔ በጉልበት ወልቃይትን ሊይዝላችሁ ነው፣ እንደምታደርጉት አድርጎ የሚል ንግግር እንዳደረገ ሰምቻለሁ። እርግጠኛ ነኝ በሌላ በኩል ሄዶ የኔ የመከላከያ ሰዎች እናንተ በጉልበት ወልቃይትን ለመያዝ ብትንቀሳቀሱ ምንም እንዳያደርጉ ነግራቸዋለሁና መያዝ ትችላላችሁ ብሎ ደግሞ ለህወሓት ሄዶ ይሄን ነገር እንደሚናገር እኔ ምንም ጥርጣሬ የለኝም። ስለዚህ I think ራያም ላይ የተሰራው ይሄን የመሰለ ነገር ነው የሚመስለኝ። ለወልቃይት ደግሞ በሚገባ እንዲህ አይነት ነገር የደገሰ ለመሆኑ ምንም ጥርጣሬ የለኝም እና እዛም አካባቢ በከፍተኛ ደረጃ ሌላ አይነት ግጭት የሚነሳበትን ሁኔታ እያሴረ እንደሆነ ነው።
ጋምቤላ እንደምታየው ነው፣ በውጭ የተወረረ ነው፣ በውስጥም ታጣቂዎች እንደፈለጉ የሚያደርጉባቸው ነው። ሌሎችንም ቦታዎች ብትመለከት፣ ገጠር ጋር የተያዙትን ቦታዎች ብትመለከት ይሄ ቦታ ነው ሰላምና ደህንነቱ ህዝብ የተጠበቀበት የምትለው ምንም የለም። ከተሞቹ ተመሳሳይ የሆነ ነገር ነው። እንደ አዲስ አበባን የሚያክል ትልቁ እንግዲህ ከሌላው ቦታ ላይ ተባሮ መንግስት የሚባል ነገር ታጥሮ የተቀመጠበት ቦታ ቢኖር አዲስ አበባ ነው። ይሄ በየጊዜው ወታደር እየታጀበ እንደ ወለጋ እንደ ምናምን እየሄደ የሚያሳየን picture እሱ ራሳቸውን ለማጭበርበሪያ ካልሆነ በስተቀረ በየትኛውም ከአዲስ አበባ ክልል ውጭ ባሉ ቦታዎች ላይ even አዲስ አበባ ውስጥ የሚደረግ እንቅስቃሴ ያለ ወታደር እጀባ እና ያለ ከፍተኛ ጦር ማሰማራት የሚከናወን ነገር አይደለም። ግን አዲስ አበባ ከተማ ውስጥም የህዝቡን ሰላምና መረጋጋት ካየኸው ከቤቱ ወጥቶ በቀላሉ በሰላም መግባትን እንደ ትልቅ ስጋት ውስጥ የወደቀበት ነው። ሰዎች አዲስ አበባ ከተማ ውስጥ ይታፈናሉ። In fact አፋኞቹ እኔ ባለኝ መረጃ የዚህ የከተማ ፈዳይን አባ ቶርቤ የሚባሉትና የብልጽግና የኦሮሞ ባለስልጣናት ናቸው በአንድ ላይ ሆኖ የከተማውን አፈና በመንግስት መኪና በመንግስት መሳሪያ እያደረጉት ያለው። በቅርቡ ከደህንነቱ ከተገኘ መረጃ 32 ኦሮሞ ያልሆኑ ባለሀብቶች ህፃናት ልጆቻቸውን ታፍነው እስከ 32 ነው ሪፖርት የተደረገው። ከ10 እስከ 20 ሚሊዮን ብር ነው ልጆችን ለማስፈታት የተጠየቁት ያለው። ይሄ መንግስት ስታቲስቲክስ ነው ማወራል ያለው። ይሄ ነገር ደርሶብናል ብለው ያመለከቱትን፣ ያላመለከቱት አይደለም ያለው። ፖሊስ ይሄ ገጥሞናል ብሎ ያመለከቱትን ሰው የመዘገበውን ቁጥር ነው ነገር። በዚህ ደረጃ ነው ከተማው ውስጥ ሰው ገብቶ መውጣት የማይችልበት። ስለዚህ በአጠቃላይ በሀገር አቀፍ ደረጃ መንግስት ትልቁን ኃላፊነቱን ፈጽሞ መወጣት የማይችልበት ነው። የሀገሪቷን ሉዓላዊነት በሁሉም አቅጣጫ ያስደፈረበት ሁኔታ ተጠናክሮ የቀጠለበት ነው። ሰላምን ማረጋጋት የለም። የሀገሪቷን ዳር ድንበርም ሉዓላዊነት የሚያስከብር አይደለም። በዚህ ሁኔታ ውስጥ ነው የምንገኘው። ይሄ እንግዲህ ትልቁ ነገር ነው። ከዚህ ቀጥሎ የምትመለከተው የኢኮኖሚ ጉዳይ ነው። እዛ ውስጥ ገብተን እኛ ማንሳትና ማውራት ያለብን ነገር ህዝቡ እየኖረው ያለ ነገር ስለሆነ ገብተን አሁን እያንዳንዱን ሴክተር የምናወራበት ሁኔታ ብዙም አይታየኝም። ገብተህ ያለ አይደለም macro የሆነው micro finance እና banking፣ የ service ኢንዱስትሪው እና manufacturing ኢንዱስትሪው፣ ስለ GDP ጠቅላላ ሀገራዊ ምርት መጠን፣ ስለ ነፍስ ወከፍ ገቢ በየግለሰብ እያለ ስታቲስቲክስ የሚደረድረውን ነገር፣ ስለ ስንዴ ምርት ስለምን እያለ የሚቀባጥረውን መንግስት በሙሉ ገብተህ ስለሱም ውይይት ማድረግ መተንተንም ይሄ ነገር ትክክል ነው አይደለም ብለህ የምትነጋገርበት ምንም ጉዳይ የለም። በቃ ያለቀለት ጉዳይ ነው። በሁሉም መስኩ ኢኮኖሚው ከመቼውም በላይ እየደቀቀ ያለበት ሁኔታ ነው ያለው እና ኢኮኖሚው በዚህ ደረጃ ለመድቀቁ expert መጥቶ ወይ የ IMF ወይ የ World Bank ሰዎች መጥተው ሊነግሩት የሚያስፈልግ አይደለም። ለኢትዮጵያ ሕዝብ እየኖረበት ያለ ኢኮኖሚ ስለሆነ ነው። ኢኮኖሚውን በስጋና ባጥንቱ ነው feel እያደረገ ያለው፣ በአይምሮ አይደለም እያሰበው ያለው። የዩኒቨርሲቲ አስተማሪዎች የጉልበት ስራ የሚሰሩበትን፣ ዩኒቨርሲቲ አስተማሪዎች የቤት ኪራይ መክፈል አቅቷቸው ተማሪ dorm ውስጥ የሚያድሩበትን፣ ተማሪዎች ምግብ መብላት የማይችሉበትን፣ በርካታ መምህራን፣ የጤና ባለሙያዎች ደሞዛቸው ያልተከፈለበትን፣ ነጋዴው፣ የፋብሪካ ሰራተኛው፣ በዝቅተኛ ደሞዝ የሚተዳደረው የመንግስት ሰራተኛ በኑሮ ግሽበት የተነሳ፣ በኑሮ ውድነት የተነሳ እና በብሩ መውደቅ የተነሳ ምድር ሲኦል የሆነችበትን ሁኔታ ፈጥሮ ቁጭ ያለ ኢኮኖሚ ነው ያለው። እዚህ ላይ የፈለጉትን ሊፕስቲክ ቢቀቧት አሳማ ያው አሳማ ናት እንደሚባለው የፈለጉትን ያህል resort center ገነባው፣ የኮሪደር ልማት አመጣሁ ምናምን የሚል የሚብለጨለጭ መብራትና ሌላ ነገር አምጥተህ ብታሳየው መሰረታዊ የሆነው የሀገሪቷ ኢኮኖሚ በሁሉም ትልልቆቹ ዘርፎች እንክትክቱ ወጥቶ ሀገሪቷ አፈር የበላችበትን ኢኮኖሚ አፈር የበላበት ደረጃ ላይ ነው ያለ ነው። ስለዚህ እነዚህ ሁለቱ ትልልቅ የምትላቸው ኢኮኖሚ ነው። ኢኮኖሚው ጤነኛ ቢሆን፣ ኢኮኖሚው ጥሩ ሁኔታ ላይ ቢኖር አንደኛ ሊኖር እንዳይችል ያደረገው የሰላምና የደህንነቱ መዋግምት ማድረግ ነው። ሰላምና ደህንነትም ኖሮ ኢኮኖሚ በዚህ ደረጃ ሊወርድ ይችላል ያለው። ግን አንድ ህዝብ በተለይ ከሁሉም ነገር በህዝብ ደረጃ ስትመጣ ከፖለቲካውም መንፈሳዊ ከሆኑትም ነገሮች psychological ከሆኑት ነገሮች በላይ የኢኮኖሚው በደህና መገኘት፣ ኢኮኖሚው ደህና እስከሆነ ድረስ አንድ መንግስት በየትኛውም ሀገር ላይ ተቃውሞ አይገጥመውም ያለው። ትልቅ የህዝብ ድጋፍ እንዳገኘ ነው የሚሄድ ያለው። በሁሉም የምዕራብ ሀገሮች ላይ በክሊንተን ጊዜ ተጀምሮ የነበረ አንድ slogan አለ። Economy is not stupid የሚሉት፣ ኢኮኖሚው ደደብ አይደለም የሚሉት። ኢኮኖሚው በደንብ እየሰራ ባለበት አገር ላይ ተቃዋሚ ገዢውን ፓርቲ ሊያሸንፈው የማይችልበት ሁኔታ ነው። እኛም ሀገር ላይ የመንግስትን መንግስት እወደዳለሁ ፈቀራለሁ ምናምን የሚለው ቱልቱላ በሙሉ ዜሮ የሚያስገባው ነገር የትኛው መስሎሃል ያለው? ከሁሉም ነገር በላይ ሰው በሆዱ ነው የሚገምተው። ይህ መንግስት ያለው በሚበላው፣ በሚጠጣው፣ በሚተኛበት፣ በመጠለያው ነው የሚገምተው ያለው። በዚህ የመጨረሻው አይነት ስቃይ ላይ የጨመረውን መንግስት በሌላ ነገር ሊያታልለው አይችልም ያለው። እና በዚህ ደረጃ ኢኮኖሚው በሰው ስሜት ውስጥ የገባ በመሆኑ የተነሳ በዚህ መስኩም የደረስንበት ሁኔታ እጅግ አሰቃቂ ነው ማለት የምትችልበት ነው። ሌሎቹንም ነገሮች እንዲሁ አድርገህ ብትመለከታቸው አንድ ጊዜ ሰላም ከሌለ፣ መረጋጋት ከሌለ፣ ሀገር በሙሉ በጦርነት የሚታመስ ከሆነ፣ ኢኮኖሚ በዚህ ደረጃ ከወደቀ በማህበራዊ ዘርፉ እንዴት ነው ለውጥ ልታመጣ የምትችለው? የሰላምና የኢኮኖሚ ጉዳይ ነው። ማህበራዊ ዘርፉን ትምህርት ላይ invest ማድረግ የምትችለው ኢኮኖሚ ሲጠናከር ነው፣ ሰላም ስታገኝ ነው። በጤና ዘርፉ invest ማድረግ የምትችለው፣ በትራንስፖርት ዘርፉ invest ማድረግ የምትችለው ኢኮኖሚ እያደገ ሀገር ሰላምና መረጋጋት ሲኖረው ነው። በዛ መንገድ እነዛ ሁለቱም ነገሮች ተበላሽተው ታምራዊ የሆነ የትምህርት እድገት፣ የጤና አገልግሎት፣ የትራንስፖርት አገልግሎት የመሳሰሉትን ነገሮች ማሳደግ የሚቻልበት ሁኔታ የለም። በሁሉም ዘርፍ በእነዚህ ዘርፎች ያው ቅድም በአስተማሪዎቹም በተማሪዎቹም ህይወት የገለጽነው ነገር አለ። በማስተማርና መማር ሂደቱ ላይ በሚሰጠው የጤና አገልግሎት ላይ የህዝቡ አጠቃላይ ህይወት ከመቼውም ዘመን በላይ ቁልቁል የወረደበት ነው። በትራንስፖርት መስኩም መንገዶች ላይ የሚሆን ሰፊ የሆነ የህዝብ ትራንስፖርት ላይ invest ማድረግ ስለማትችል ከከተማ እስከ ገጠር በትራንስፖርት ላይ ከፍተኛ መጓጓዣ ላይ ችግር ያለበት ነው። ሰላሙም ትራንስፖርትና መጓጓዙ ላይ የፈጠረው ትልቅ ችግር አለ። ከክልል ክልል መንቀሳቀስ ሰዎች የማይችሉበት ሁኔታ ተፈጥሯል። እና በአጠቃላይ የማህበራዊ ነገር ላይ አሁን ያልኩን አይነት ነገር የምታይበት ሁኔታ ነው። እና ማህበራዊ ሌላው የሰው ልጅ የአንድ ሀገር ዜጎች ማህበራዊ የሆነው ነገር ላይ ከሌሎች ነገሮች ጋር ተደምሮ መንፈሳቸው በምን አይነት መንፈስ ውስጥ ነው የሚኖሩት ያለው፣ እርካታ አላቸው ወይ የሚለውን ነገር ከመጣ በጣት የሚቆጠሩ እንደ አብይና በስሩ የተኮለኮላቸው ተላላኪዎቹ ካልሆኑ በስተቀር በመቶ ሚሊዮን የሚቆጠር ሰው በመንፈስ ጭንቀት ውስጥ ሰላምና መረጋጋት መጥፋቱ፣ ኢኮኖሚው በዚህ ደረጃ በመዳሸቁ፣ ማህበራዊ የሆነ አገልግሎቶች በመጥፋታቸው፣ የመስሪያ ቤቱ የምታየው የጉቦ እና የመጥፎ አስተዳደር ችግር ምን ያህል ጭንቅላቱን እንደሚያዞረው ህዝቡን ከተመለከት እነዚህ ሁሉ ህሊናውን እያናጉት ተረብሾ የሚኖር ተረጋግቶ የማይኖር ማህበራዊ ሁኔታ ውስጥ ነው ይህንን ህዝብ የተደፈቀበት ሁኔታ። ስለዚህ ማህበራዊ የሆኑ ነገሮችም ውስጥ ገብተህ ዝርዝር መሄድ የለብህም። ህዝቡ እየኖረው ልክ እንደ ኢኮኖሚ እየኖረው ነው። የፈለገውን ቱልቱላ ቢነፋ ይሄ መንግስት የትም ሊደርሰው የማያስችል የትም ሊወስደው የማይችል ነገር ነው። በቃ በአይን የሚታይ፣ በእጅ የሚዳሰስ፣ በመንፈስ feel የሚደረግ ደረጃ ደርሷል ያለው። በቃ ሁለትና ሁለት አራት ብለህ እንደምትናገረው አይነት ነገር አሁን የምንናገራቸው ነገሮች ያንን ያህል የሀገሪቱ እውነታ ሆነዋል ያለው። ሁለትና ሁለት አራት አይደለም ብለህ መካድ ከጀመርክ ማንም ሰው ጤነኛ ነህ ብሎ እንደማያምን ሁሉ የኢትዮጵያን ሁኔታ አይ በዚህ መንገድ አይደለም፣ እንዲህ ጥሩ ጥሩ ነገሮች የተሰሩ አሉ፣ ፖለቲካውም እንዲህ ነው፣ ሰላማዊ ኢኮኖሚውም እንዲህ ነው፣ ማህበራዊም እንዲህ ነው የሚል ነገር የሚያመጣልህ ሰው either አብዷል ወይ ደግሞ የመጨረሻ ደንቆሮ መሆን አለበት ወይ ደግሞ የለየለት የተለየ ጥቅም በማግኘት የደነዘዘ ሆዱና ጭንቅላቱ አንድ ላይ merge አድርገው እንዳያስብ ያደረጉት ጅብ መሆን አለበት ይህንን የሚያቀርብልህ ያለው። በዛ ደረጃ ነው ደፍሮ መናገር የሚቻለው። በፖለቲካ መስኩም ተመሳሳይ የሆነ ነገር ነው። እነዛ ከላይ ያሉት ነገሮች እንደዛ በተቀመጡበት ሀገር ላይ ፖለቲካው እንዴት ምን ሊሆን ይችላል ብለን ነው የምታስበው ያለው። እንዲህ አይነት ሁኔታ አንዱ የፈጠረው እኮ የፖለቲካውም መልክ አለመያዝ ነው። ኢትዮጵያ ውስጥ ፖለቲካ አለ ወይ? መጀመሪያውኑ ሲጀመር ቆይቷል ፖለቲካ የሚባል ነገር ከጠፋ። ምክንያቱም የፖለቲካ ትርጉም የዜጎችና የመንግስት ጉዳዮች ነው የሚላለው፣ affairs ነው። ኢትዮጵያ ውስጥ የዜጎች ጉዳይ መሆኑ ቀርቶ የዘር ጉዳይ ፖለቲካው ከሆነ ጊዜ ጀምሮ ፖለቲካ አልነበረም። በመንግስት ደረጃ የቀረችዋ የመንግስት ጉዳይ የሚለውን ነገርም ከወሰድክ የመንግስት ጉዳይ በተወሰነ ደረጃ የነበረበት ጊዜ ቢኖር አሁን ተጠቃሎ መንግስት የሚባለው ጠፍቶ የመንግስት ተቋማት ይሁኑ የመንግስት ተግባራት በሙሉ የአንድ ሰውን አምባገነንነትና የዚህን አምባገነን መሪ የአብይን ፍላጎት ተግባራዊ ለማድረግ የሚንቀሳቀሱ አካላት የሆኑበት ሀገር ስለሆነ ፖለቲካ መሰረታዊ በሆነው መንገድ በዜጎች ጉዳይና በመንግስታዊ ጉዳዮች ጋር የተሳሰረ ትርጉም ያለው activity ከሆነ ቆይቷል ያለው እና ሁሉም ነገር እየተሰራ ያለው የአንድን ግለሰብ ቅዠት እውነት ለማድረግ፣ ህልም እውነት ለማድረግ፣ ፍላጎት፣ ቅጥ ያጣ ፍላጎት እውነት ለማድረግ የሚሰራበት ሁኔታ ውስጥ ነው ያለው እና በፖለቲካ የተነሳ ሰዎች በ mass የሚታሰሩበት ሀገር ነው። ሰዎች እየተወሰዱ የሚረሸኑበት ሀገር ነው። ሰብአዊ መብት የሚባል ነገር ፈጽሞ የማይከበርበት ሀገር ነው። የምታያቸው አይነት ግድያዎች ሰሞኑን፣ ሌላውን ተወውና ሰሞኑን የተደረገውን ግድያ፣ እዚህ ጎጃም ውስጥ የተወሰደ የተገደለውን የአቢሲኒያ ባንክ ስራ አስኪያጅን ጨምሮ የአዋሽ ባንክ ሰራተኛ አስተማሪዎቹን አውጥቶ አንበርክከው 12 ሰዎች የተገደሉበት ሁኔታ ይሄ አንድ ምሳሌ ነው። ይሄ በጣም በስፋት እየተፈጸመ ያለ ነገር ነው ኢትዮጵያ ውስጥ። ይህንን ደግሞ እንደሚፈጽመው እነ ብርሃኑ ነጋን እና እነ በለጠ ሞላን አስቀምጦ እኔን የሚቃወም በደርግ ጊዜ ከታየው ሽብር በላይ ሽብር ይፈጠራል ብሎ ሲነግራቸው ዝም ብሎ ባዳመጡበት መድረክ ተናግሮታል ያለው። ይህንን የፈጸመ ያለው መንግስታዊ ስርዓቱ መንግስታዊ ተቋማትም ይህንን በሱ በቃል የተናገረውን ነገር የሚፈጽሙ አካላት ነው የሆኑት ያለው። ይሄ ነው እየተፈጸመ ያለው። አሁንም ይሄ የተፈጸመ እንዲህ አይነት ዜና እየተሰማ አሁንም በዝምታ ያው ይህ እነዚህ የድሮ ጓደኞቻችን ደህና ሰዎች ናቸው ብዬ አንድ ሰሞን ቀርቤያቸው የነበረ በለጠ ሞላ የመሳሰሉ ሰዎች እዛ ውስጥ ተቀምጠዋል። ቀይ ሽብርን በራሳችን ህይወት፣ በወንድሞቻችን፣ በእህቶቻችን፣ በጓደኞቻችን እልቂት ያየን ሰዎች ከምግብ ቤት ተወስደው ተንበርክከው ጭንቅላታቸውን አይናቸው ላይ ነው በጥይት ሁሉንም የመቷቸው የሚሉት ያለው። አይናቸው በጥይት የተመታ መንገድ ላይ ሬሳቸው እንደዛ በሚወድቅበት ሀገር ላይ ምን አይነት ሁኔታ ቢመጣ ነው አንድ ሰው የዛ አይነት የቆየ ታሪክ በሀገሪቷ ውስጥ እንዳለ የገዛ ቤተሰቦቻቸው ሳይቀር አንዳንዶቹ አባቶቻቸው፣ አንዳንዶቹ ወንድሞች እህቶቻቸው በዚህ መንገድ ያለቁ ሰዎች የአብይን በደም የተነከረ እጅ ይዘህ በሲንጋፖር አውራ ጎዳና ላይ ተቃቅፈህ የምትሄድበት ሁኔታ ሊፈጠር የቻለበትን ሁኔታ ፈጥሮ ቁጭ ያለ ጉደኛ ፖለቲካ ነው። ፖለቲካው ከምነግርህ በላይ አልፎ ጤነኛ በሆነ መንገድ ልትቃወመው ከምትችለው ነገር በላይ አልፎ የሚቀፍ ሆኗል ያለው። የሚቀፍ፣ ለሰውነት ለአይምሮ ስትሰማው የሚቀፍ እና የሚያሳምም ደረጃ ደርሷል ያለው። Psychologically disturb የሚያደርገን ደረጃ ላይ ነው የደረሰው የሀገሪቷ ፖለቲካ። እና ፖለቲካው በዚህ ደረጃ መግለጽ የምትችለው ሆኗል ያለው። Just ከባድ ነው ለእኔ፣ በተለይ ብዙ ዘመን በብዙ ነገሮች ውስጥ ላለፈ ሰው በጣም የከበደ ደረጃ የደረሰ ነገር ነው። ሌሎችንም ነገሮች ከተመለከት ዲፕሎማሲው ነው አንዱ major የሆነው ነገር የቀረው፣ እሱ ውስጥ በዝርዝር መሄድ የለብንም። ዲፕሎማሲው ምን ያለው ከጎረቤት ሀገሮች ጋር ከአንደኛውም ጋር ጤነኛ ግንኙነት የሌላት ሀገር አድርጎ ቁጭ አድርጓታል አብይ። ራቅ ካሉት መንግስታት ጋራም ቢሆን በጣም በከፍተኛ ንቀት የሚታይ መንግስት የሆነበት ሁኔታ ተፈጥሮ ቁጭ ብሏል ያለው። እና ለሱ እንደው አንድ በጣም ቀላል ምሳሌ መስጠት የሚቻለው ውስጥ ውስጡ የሚያወሩትን፣ በውስጥ የሚተነትኑትን፣ ለእኛ የማያሳዩትን ሰነዶቻቸውን ትተህ ነው የምልህ ያለው። በቅርቡ የዚህ የምክክር ኮሚሽን ስብሰባ ላይ አብይ መጥቶ ትውስ ይልህ እንደሆነ የሽግግር መንግስት አያስፈልግም ብሎ ተቆጥቶ ነበር እና ለምን እንደዛ እንዳስቆጣው፣ እንደዛ አይነት ነገር እንዲናገር እንዳደረገው አልገባኝም ነበር። ምክንያቱም በአጀንዳ ደረጃ እሱን ብቻ መዞ ለምንድን ነው እንደዛ የጮኸው ብዬ ነበር። ለካ የውጭ መንግስታትን ፍላጎት አለበት ብሎ ተናግሯል እዛ ቦታ ላይ። እንዲህ አይነቱ ነገር ለካ ከጀርባ እነዚህ መንግስታት እውነትም ይህንን ጉዳይ አንስተውለት እንደሆነ የገባን ከጥቂት ቀን በኋላ፣ ይህን ከተናገረ በኋላ አዲስ አበባ ከተማ ውስጥ የአሜሪካ፣ የእንግሊዝ፣ የኖርዌይ እና የስዊድን ኤምባሲዎች ተቃዋሚዎችን በአሜሪካን ኤምባሲ ሰብስበው በአገሪቷ ሁኔታ አጠቃላይ ግምገማ ላይ አገሪቷ እጅግ አሳሳቢ ሁኔታ ላይ ነው ያለችው፣ ከዚህ ለመውጣት መፍትሄው የሽግግር መንግስት ነው ብለን እናምናለን፣ እናንተስ እንዴት ነው የምታዩት የሚል ጥያቄ አቅርበው ከተቃዋሚዎቹ ጋራ በአዲስ አበባ ከተማ ውስጥ መንግስት አለው በሚልበት ከተማ ውስጥ ነው ይህን ውይይት ያደረጉት ያለው። Of course ተቃዋሚዎቹ በዛ ሰዓት ላይ ልዩነት እንደሌላቸው፣ በግምገማውም ትክክለኛነት መፍትሄን በተባለው ጉዳይ ላይ መስማማታቸውን እንደተናገሩና ከአምባሳደሮቹ ጋር እንደተግባቡ ሰምቻለሁኝ ያለው። ግን በጣም የሚገርምህ ነገር ምን ያህል ቢንቁህ እንደሆነ ነው የምልህ ያለው። በገዛ መናገሻ ከተማህ እነዚህ መንግስታት ተሰብስበው አንተን ከዛ ቦታ ላይ ሊያስነሳ የሚችል የሽግግር መንግስት አጀንዳ ከተቃዋሚዎች ጋር ማውራት ከጀመሩ አንተ ምንም ልታደርጋቸው እንደማትችል፣ ምንም የማድረግ አቅምም እንደሌለህ እና ቀንህን ከመጠበቅ በዚህ መንገድ ከቀጠልክ መጥፊያ የማይቀር መሆኑን የተረዱ መንግስታት መሆናቸውን እና በኢትዮጵያ ውስጥ ያለው ሁኔታ ደግሞ በከፍተኛ ደረጃ ያሳሰባቸው፣ ኢትዮጵያ ውስጥ የሚፈጠረው ቀውስ ቀጠናውንም ከቀጠናውም አልፎ ዓለም አቀፋዊ ትርጉም አለው ብሎ ያሳሰባቸውና ለዛ ሲባል አብይ ሲፈልግ ለምን አይጮህም፣ ሲፈልግ ለምን አይቃጠልም፣ በገዛ ከተማው ነው ይህንን ነገር ተቃዋሚ ሰብስበን ውይይት የምናደርገው የሚል ድፍረት የሰጣቸው ሁኔታ ነው የተፈጠረ ያለው። እና በዲፕሎማሲ መልኩ ይሄ ብቻ በቂ ነው ነው የምልህ ያለው። ይሄ እንግዲህ በአደባባይ የሚሉት ነው። በአደባባይ የማይሉትን እንትን ማድረግ ትችላለህ፣ መገመት ትችላለህ ማለት ነው። እና በሁሉም መስኩ እንግዲህ ያነሳ ነው ትልልቆቹ አንኳር የሚባሉት አንድን መንግስት ልትመለከትበት የምትችለው የሀገሪቱ ጉዳይ ሰላምና የደህንነት ጉዳይ ነው፣ የኢኮኖሚ ጉዳይ ነው፣ የማህበራዊ ጉዳይ ነው፣ የፖለቲካ ጉዳይ ነው። በውጭ ደግሞ በዲፕሎማሲ መልኩ የምናየው ጉዳይ ነው። እዚህ ውስጥ ገብቶ በጣም ጥቃቅን የሆኑትን ነገሮች እንተንትናቸው አስፈላጊም አይደለም። በቃ እኮ ይሄንን I'm sure የኢትዮጵያ ገበሬ የሚያውቀው ሆኗል። የዚህ የዲፕሎማሲ ችግር እንግዲህ ዲፕሎማሲው ነው ለገበሬ የሚርቀው ብለህ የምታስበው ገብተዋል። ኢኮኖሚው ማህበራዊ ቀረብ ያለው ስለሆነ ግን በዲፕሎማሲ ደረጃ አብዛኛው አገሪቷ ህዝብ አገሪቷ በዲፕሎማሲ መስኩ ያለችበትን አስቸጋሪ ወዳጅ የሌላት መሆኗን፣ የተናቀች መሆኗን በደንብ ያውቀዋል። እና ይሄንን ማለት እችላለሁ ነው የምልህ ያለው። በጥቅሉ ይሄን በመሰለ መልኩ ነው እንግዲህ sum up ማድረግ የምንችለው።
በእውነት አቶ አንዳርጋቸው የሀገሪቱን አጠቃላይ ሁኔታ በደንብ ነው የዳሰስክልን። እንደው አንዳንድ ማሳያ የሚሆኑ ጎላ ጎላ ያሉ ክስተቶችን ለመጥቀስ ካልሆነ በስተቀር በአጠቃላይ በኢኮኖሚው፣ በፖለቲካው፣ በዲፕሎማሲው በሁሉ መስክ ያለውን ነገር በደንብ ገልጸዋል። እንደው ንፉጋ አይደለህም ልበል፣ ንፉግ አይደለህም። እንደው አንድ የሚጠቀስ ነገር አብይ ይሄን ጥሩ አድርጓል። አንዳንድ ጊዜ ሰዎች እንደው ጨለምተኛ ሆናችሁ እንደው የሆነ ትንሽዬ ነገር የሚታያችሁ እንኳን ጠንካራ ጎን የለውም ወይ የሚል ነገር ነው። እንደው ንፉግ ካልሆንክ አብይ ምንም ጠንካራ ጎን የለውም።
In fact እንደውም ይሄ ጥሩ ጥያቄ ይመስለኛል። ለምን አንዳንድ ሰዎች በዚህ በንፉግነት ዙሪያ ነው እንደውም ጭራሹኑ አንተ ጠቅላላ ሀገራዊ በሆነ መንገድ ነው የምታቀርበው። እኔን ግን አንዳንድ ሰዎች ንፉግ አድርገው ጭራሹኑ በግል በተደረገልኝ ጉዳይ የሚያቀርቡ ሰዎች በጣም በተለያየ ሚዲያ ላይ እየተመለከትኩ ነው። እና እግረ መንገዱን ይህንንም መልስ መስጠት ያስፈልጋል። በጣም የሚገርም ነገር ነው። በተለያየ ጊዜ እኔ ከተለያዩ የፖለቲካ ድርጅቶች ውስጥ ነበርኩኛል። የነበርኩባቸው ድርጅቶችን በሙሉ ጥዬ ሄጃለሁኛል። ዝም ብለን እንተወውና የድሮን ኢህአፓን እንተወውና ወያኔዎች አዲስ አበባ በሚገቡበት ሰዓት ላይ ያው ከነመለስ ጋር ያለኝን personal ግንኙነት ብዙ ጊዜ ጽፌዋለሁ። ለምን ወደ ኢትዮጵያ ተመልሰህ እኛን አታግዝም አሉ። የሰዎቹ የ TPLF ሰዎች መሆናቸው፣ የትግራይ ሰዎች መሆናቸው የመሳሰሉት ነገር እንደ ከቁም ነገር ሳልቆጥር ለንደን የሚገኙ የትግራይ ሰዎች ዛሬ ወያኔን የሚደግፉ እየተቃወሙ፣ እነዚህ ሰዎች 13ቱን ዓመት 14ቱን ዓመት ትግራይ ላይ ነው የተቀመጡት ያለው። የቀረው አጭሩ የሆነውን ጊዜ ነው በሌላው ክልል ላይ ያለፉት ያለው። ስለዚህ በቁጥራቸው በሁሉም ቦታ ላይ የትግራይ የበላይነት ቢታይ ጊዜያዊ የሆነ ነገር ነው። እነዚህ ሰዎች አሁን መንግስት ሆነዋል ሊሆኑ ነው። እነሱን ካላገዝናቸው ለሚፈጠረው ቀውስ ተጠያቂ ነው የምንሆነው። ዝም ብለን እየተቸን ውጭ ተቀምጠን ቀጥተኛ የሆነ ነገር ምክንያት ነው ያስቀመጥኩት እና እዛ ገብቶ ደግሞ እነሱ ማጭበርበሪያ አስቀምጠዋል ለፊት። በጣም የሚገርመው ነገር ከአንድ ዓመት በፊት ኢሰፓ ራሱ እንደ አንድ ፓርቲ የሚወዳደርበት እስረኞች ከተፈቱ የጋራ መንግስት አቁመን መሄድ እንችላለን የሚል መግለጫ እስከ ማውጣት ሄደዋል ያለው። እና ሰዎቹ ይህንን የአልባኒያ ኮሚኒዝም ትተው ወደ ዲሞክራሲ ለመሄድ ፍላጎት ያላቸው intention ያላቸው ሳናግራቸውም የዛ አይነት ነገር ነው የሚናገሩት የነበረው። እነዚህን ነገር በተፈጥሮዬ የሚናገሩትን አምናለሁኝ ያለው የራሴን ምክንያት አቀረብኩኝ፣ ሄድኩኝ፣ አየኋቸው። በሶስተኛው ወር ነው ፈጽሞ የሚሉት ነገር የማይሆን ነገር መሆኑን ያወቅኩት። ሶስተኛው ሰባተኛው ወር ላይ ሁለት ጊዜ resign አድርጌ በመጨረሻ ላይ ግን ስብሰባ መካከል ወረቀትን ሰብስቤ የምናገረውን ነገር ተናግሬ የመኪናው ቁልፉን ጠረጴዛ ላይ ጥዬ walk out አድርጌ ነው የሄድኩት። ያለው የማይገባኝ ነገር ከዚህ ጋር መንግስት ጋራም ገብቶ ሰርቶ ነበር ይልሃል። አዎ ሰርቼ ያለሁኝ ያለው በጣም የሚገርመኝ ያለው እና ከነሱ ጋራም አልቀጠለም። እንዴት ነው ልቀጥል የምችለው ያለው? ገና በመጀመሪያው ወር በ1,000 ዶላር የሚያወጣ designer suit ለብሶ ሲመጣ ተናገርኩኝ ያለው። የትግራይ ህዝብ ያለበትን አጠቃላይ ጦርነት ባደቀቀበት ሁኔታ ገና ከሆኑ እንዲህ አይነት ልብስ መልበስ ጀመራችሁ ወይ? መኪና መምረጥ ሲጀምሩ እቺ መኪና ለእኔ ያዙልኝ ሲሉ ገና ከሆኑ መኪና መምረጥ ገና በአምስተኛው ቀን ነው ስለ corruption ማውራት የጀመርኩት ያለው። እንዴት አድርጌ ነው እየባሰ የሚሄድ ነገር? እንግዲህ ተመልከት፣ በአንድ ወር በ2 ወር ውስጥ የማያቸው ነገሮች ወዴት እንደሚሄዱ ፍንጭ ከሰጡኝ በኋላ ለምን ከነዚህ ሰዎች ጋር 20 ዓመት አልቆረብክ ነው? ታማኝነት የሚገለጸው ሌባን፣ ዘራፊን፣ ገዳይን መንግስት ገብተዋል አብሮ ተጣብቆ በመሄድ ነው እና አይመስለኝም ያለው። In fact ትክክለኛ የፖለቲካ ሰው ከሆንክ ነገሮችን መዝነህ በመርህ አኳያ የማይሆን ከሆነ ማንኛውንም ለምን 10 ጊዜ አይሆንም የምትለቀው ማድረግ አለብህ። ወደ አብይ ሲመጣ ጭራሹን ከፖለቲካው አልፎ ፖለቲካው የለየለት ነገር ነው ፈጽሞ ከፖለቲካ አልፎ ወደ ግል ነገር የወሰዱት አሉ። አብይ ነው ያስፈታል የሚል ለእኔ የዚህ ሰውዬ ነገር ቁጭ ብዬ ወደኋላ በተመለከትኩበት ሰዓት ላይ እኔም በማስፈታት ስራ የበሉ calculate አድርጎ የተናገራቸው ነገሮች በሙሉ በሂደት ከሰራቸው ነገሮች ጋር ሳወዳደራቸው ከማጭበርበር ጋር የተያዙ ነገሮች እንዳሉት ከአገር ሳይወጣ እንዳያገኘኝ አደራ ብሎ አስጨንቆ እንዳገኘው ያደረገኝ እሱ ነው። ነገር ግን ተገናኝተን በተጨባበጥንበት ሰዓት ላይ በኋላ ነው ሰዎች የላኩልኝ። በትዊተር የለጠፈው ግን ከእስር ቤት ስላስፈታው አብይ ምስጋናውን ለማቅረብ ተገናኘ የሚል የውሸት ነገር ነው ትዊት ያደረገዋል። እዛ ተገናኝተን መጨባበጣችን ፖለቲካ ትርጉም እንዳለው ስላወቀ ፎቶውን አንሳና አሁኑን ለጥፍልኝ ብሎ ነው ለፍጹም የተናገረው ያለው። ከዛ ቀን ነው የሚጀምረው ያለው። እያንዳንዱ የሚሰራቸው ነገሮች እኛንን በቀናነት በፊት ለፊት የምንመለከትለት እንጂ እሱ እርካብና መንበር ላይ ባስቀመጠው መንፈስ ሰውን በማባበል ትልቅ ሰው ነው በማለት ያላንተ አዋቂ፣ ያላንተ ብቁ፣ ያላንተ ቀና ሰው የለም በማለት ሰውን በገንዘብ ሰውን በሹመት ማንንም ሰው ማታለል ይቻላል የሚል እምነት በመጽሐፍ መልኩ ከትቦ የመጣ ነው። ጽፎ እኮ ሰጥቶኛል እኮ። እኔ እዛ መጽሐፉ ስለ ኢትዮጵያ የተናገራቸውን ስለ ታላቅነቷ፣ ስለደረሰባት ጉዳት እሱን እየለየሁ ማመን የምፈልገውን ለማመን ስለፈለኩ እንጂ እኮ ጽሁፍ ውስጥ አስቀምጦታል። በዚህ ደረጃ blueprint አዘጋጅቶ ስልጣን ላይ የመጣ ሰው ይሄንን blueprint ኡን ተከትሎ ይሄንን ያስቀመጠውን ፕላን ተግባራዊ ለማድረግ የፈጸማቸው ነገሮች በሙሉ ዛሬ የምናያቸው ናቸው። ኢኮኖሚውን ብትለው፣ በፖለቲካ በኩል የምታየው አገሪቷ እየተናጋች ያለችበትን የጦርነትና የግጭት ሁኔታ ብትመለከት ይህ ሰው መሰረታዊ ከሆነ በስልጣን ላይ ለመቆየት የሚያስፈልጉ መርህ የሚል 48 Laws of Power ነው ምናምን የሚል መጽሐፍ አለ እኔ ያነበብኩት። ከዛ ላይ የወሰዳቸው ነገሮች በዚህ በርካብና መንበር ውስጥ ምናምን ነገር ያስቀመጣቸው ከነ ማኪያቬሊ አይነቶቹ የፖለቲካ ፈላስፎች ስልጣን እንዴት ይዞ መቆየት ይቻላል የሚለውን ነገር የወሰደውን መጥፎ መጥፎ፣ ማኪያቬሊ ጥሩ ጥሩ ነገሮችም አሉት ያለው፣ መጥፎ መጥፎ ነገሮችን በሙሉ ሰብስቦ በመሰሪነት ስልጣን ሲጠቀምበት የነበረ ሰው እንደሆነ ነው የምመለከተው ያለው። ስለዚህ fundamentally ከመሰረቱ የተበላሸ ነገር ይዞ የመጣ ሰው ነው። ይህ ነው የሚባል ነገር ምንድን ነው? ይህ ነው የሚባል ነገር ሰራ የሚባለው ደህንነቱና እንትኑ ላይ ጨርሰናል። ፖለቲካው ላይ የአፈና ስርዓት አንግሶ አንድ ግለሰብ ነገር ፈጥሯል ያለው። ማህበራዊ ጉዳይ ላይ ያለውን የማህበራዊ ቀውስ አይተናል። ኢኮኖሚዋ ናት አይደለም እንግዲህ ትንሽ በፎቶግራፍ የምትቀርብልን፣ እሱ ላይ ደግሞ ከመጣ እንነጋገር እስኪ። ለመሆኑ በኢትዮጵያ ውስጥ 130 ሚሊዮን ደርሰነዋል ብለዋል አሁን World Bank። ጭራሽ ይህ ህዝብ የሚኖርበትን ከመሬት ጋር የተጣበቀ የድህነት ደረጃ ስትመለከት ሪዞርቶች በመስራት ነው፣ ፓርኮች በመስራት ነው። የኮሪደር ልማት ብለህ የዱባይን ብረትና የመስተዋት ህንፃዎች እና አዲስ አበባ ከተማ ውስጥ በስነ ስርዓት እንደማይበቅል እንኳን የማይታወቀውን ዘንባባ አምጥተህ በአዲስ አበባ ከተማ ውስጥ በመትከል ነው የ130 ሚሊዮን ችግረኞች፣ ከድህነት ወለል በታች የሚኖረው ህዝቡ በስንትና ስንት ሚሊዮን የሚቆጠረውን፣ በ70 በ80 ሚሊዮን የሚቆጠርን ህዝብ ችግር የምታቃልለው ያለው ያ ነው እንግዲህ አይደለም ያቀርቡልህ ያለው ፎቶ እያነሱ ተሰራ የሚባለው ነገር። ይሄ ጭራሹኑ በጊዜ ድህነትን ለማጥፋት፣ የኑሮ ውድነትን ለመቀነስ፣ ስራ አጥነትን ለመቀነስ proper በሆነ መንገድ invest መደረግ በሚገባው ቦታ ላይ የሀገሪቷን ሀብትና ንብረት invest ባለማድረግ አገሪቷን ኢኮኖሚ ምን ያህል፣ ህዝቡን ምን ያህል እንደጎዳው የሚያሳይ የኢኮኖሚ ለራሱ እርካታ የሚሰራውን የኢኮኖሚ ጉዳይ ከተመለከት ይሄ ነው እንግዲህ ቀረው የሚባለው ነገር። በዚህም ቢሆን አገሪቷን በከፍተኛ ደረጃ እስቲ ይሄንን ይበሉን እና ይንገሩን ያለው ይሄንን አምጥቷል ይበሉ። በዲፕሎማሲ
ምናልባት አቶ አንዳርጋቸው ይሄን ያነሳሁት ያለ ምክንያት አይደለም። እንግዲህ ያንተ የትግል አጋር፣ ብዙ ውጣ ውረዶችን አብራችሁ ያያችሁ፣ እኛም ፖለቲካ ፖለቲካ ይመስለን የነበረው እነሱ ሲናገሩ እነሱ ሲያደርጉት የነበረ፣ ብዙ ኢትዮጵያውያንን ተስፋ ይዘው የነበሩት አንዳንዶች በስምም ለመጥቀስ ፕሮፌሰር ብርሃኑ ነጋ ምን አግኝቶ ነው ታዲያ እውነት ለእናንተ ያልተገለጸ፣ ለእኔ ለአንተ ያልተገለጠ፣ ለእኛ የተሰወረብን የአብይ ጥንካሬ፣ ለእኛ የተሰወረብን የአብይ ራዕይ፣ ነገ ኢትዮጵያን እዚህ ሊወስዳት ነው። እሺ አሁን ይቅር፣ አሁን ውጤት ላናይ እንችላለን፣ ግን ወደዚህ ሊወስዳት ነው ብለን እንኳን እንዳናይ የተሰወረብን የተጋረደብን ምን ነገር ቢኖር ነው ለነሱ ታይቶ? እንደው አንዳንዴ እንቆቅል የትግል አጋር ነው፣ በቅርበት ብዙ ነገር አይታችኋልና አሁን የሚሆነውን ነገር ስናይ እልህ ነው፣ ብሽሽቅ ነው። እነሱ እስከ አብይ ጋር አንድ መንደር ገብተው እንዲህ አይነቱን ነገር የኢትዮጵያን ሕዝብ እልህ ውስጥ በመክተት፣ ብሽሽቅ ውስጥ በመክተት የሚያገኙት የፖለቲካ ትርፍ አለ እና አብይስ አንዴ እጃቸው ተጨማልቋል። እነ ብርሃኑ ነጋ ምን ጥንካሬ አይተው ምን ተስፋ አይተው ነው እዛ ቆርበው የቀሩት የሚለው ነገር ይነሳል። ይኸው ዛሬም በምናየው የኮሪደር ልማት ላይ አጃቢ የሆኑት የኢዜማ ሰዎች ናቸው። ምንድን ነው የታየው? እንደው ይህንን ነው ምናልባት በአንተ እይታ ምን ታይቷቸው ነው እዛ ሰምጠው የቀሩት?
ይኸውልህ እኮ አሁን በጣም በጣም የሚያሳዝን ነገር እኮ ነው። እኔ የምልህ ወደ ሌሎች ወደ ሌላ የዚህ የምሁርነትና የፖለቲካ commitment፣ የፖለቲካ ጽናትን በተመለከተ ራሱን የቻለ ትንተና የሚጠይቅ የሀገራችን ጉዳይ አለ ብዬ ነው የማምነው ያለው። ወደዛ አልገባም ያለው ግን ከራሳቸው ተግባር ብትወስድ ሲንጋፖር ሄደን መጣን፣ በአጭር ህዝቡ ያየውን ነው ማነሳው ያለው፣ ሌላውን ተወው። ሲንጋፖር ሄደን መጣን ብለው በቴሌቪዥን ተደርድረው የጠቅላይ ሚኒስትሩ ጽሕፈት ቤት የምን ኃላፊ ናት ብሌና፣ እሷ ጠያቂ የሆነችበት ፕሮግራም ቀርቦ ሲናገሩ እሰማለሁኝ። እንግዲህ በኢኮኖሚ ልማት መልኩ ሲንጋፖርን በጣም እያደነቁ ነው የሚናገሩት ያለው። እዛ ውስጥ ብርሃኑ ነጋ ተቀምጧል ያለው። ብርሃኑ ምንድን ነው የሚለው ያለው? እንግዲህ ቀድሞ የምናውቀው ዲሞክራሲና ልማት መጽሐፍ ሳይቀር ጽፏል ያለው። ዲሞክራሲና ልማት ተለያይተው ሊሄዱ የማይችሉ ነገሮች መሆናቸው፣ በአንድ ሀገር ላይ ልማት ለማምጣት ዲሞክራሲ የግድ መኖር አለበት የሚል ዲሞክራሲና ልማት የሚል መጽሐፍ የጻፈ ሰው ነው። በኢትዮጵያ ውስጥ ዲሞክራሲ ያለበትን ሁኔታ እናውቃለን። ስለዚህ በሱ መጽሐፍ በጻፈበት መመዘኛ ዲሞክራሲ በሌለበት ሁኔታ አገሩ ይለማል ብሎ ነው ከዚህ መንግስት ጋር እየሰራው ማለት ነው። በራሱ ባስቀመጠው ነገር ከተመለከተ። ሌላው ምንድነው የታዘባችሁት ተብሎ ሲጠየቅ የእሱ ተራ ሲደርስ ንጹህ መንግስት ምን ያህል ወሳኝ እንደሆነ ነው ሲንጋፖርን ለማልማት። የሲንጋፖር ጠቅላላ ሁኔታ ከኢትዮጵያ ጋር የማይገናኝ ነገር አለው ብዙ፣ እሱ ውስጥ አልገባም እኔ። የሲንጋፖር አይነት ወይ የዱባይ አይነት የልማት አቅጣጫ ኢትዮጵያ ውስጥ ይሰራሉ አይሰራም፣ እሱ ራሱን የቻለ ብዙ ያንተም ሰዎች መጥተው ተንትነውታል። እዛ ውስጥ አልገባም። ግን ጽዱ መንግስት ነው ብሎ ተናገር። ጽዱ መንግስት ማለት ደግሞ ሲያብራራ ከ corruption ከመሳሰሉት ከመነገር ጸዳ ማለት ነው አለ። አብሮት የሚሰራው መንግስት ገዳይ መሆኑን ተወ፣ ሌላው ሁሉ ነገር ተወ፣ ጨፈነ አይኑን ይባል። ይሄ መንግስት ሆን ተብሎ ሌባ የሆኑ የመንግስት ሚኒስቴሮችን፣ ባለስልጣናትን፣ ጀነራሎችን አብይ እያወቀ ከራሱ ከ Republican Guard ኃላፊው እሱ ጋር ከሚሰራው ተውፊቅ ከሚባለው ሰው እሱ አጠገብ ከሚሰራ ተራ የ video recorder አንስቶ እስከ ትልልቆቹ ጀነራሎች ድረስ ምን እንደሚሰሩ እያወቀ በሌብነት አገሩ እየሰመጠ እየተዘረፈ እያለቀ መሆኑን በቂ መረጃ ባለበት አገር ላይ ነው ብርሃኑ የጽዱ መንግስትን አስፈላጊነት እየተናገረ ከዚህ ሌባ መንግስት ጋር አብሮ የሚሰራ። እንደነ አበባው አይነት ሰዎች እንግዲህ አልሰማም ብርሃኑ። አብይ አለ አበባው የሚባል ጀነራል 42 ኪሎ ወርቅ ሲያወጣ፣ ይኸው ዛሬም እደግመዋለሁ፣ ሲያወጣ ኤርፖርት ላይ ተይዞ፣ ሚስቱ ስታወጣ ኤርፖርት ላይ ተይዞ ወርቁ ተመልሶ የደህንነት ሰዎች ይዘው አናሳልፍም ብሎ ነበር። ያንኑ ወርቅ መልሰው ከሀገር እንዲያወጡ በአብይ ፍቃድ ነው የተከናወነ ያለው። 42 ኪሎ ወርቅ ማለት በ10 ሺህ ብር ስታባዛው በግራም 420 ሺህ ሚሊዮን የኢትዮጵያ ብር ነው። ይሄ በየአማራ ስብሰባ ላይ እየመጣ ስለ ሰላምና ስለ ጽንፈኛ ስለ ዘራፊ የሚያወራ አንድ ጀነራል ከወሰደው ወርቅ በተጨማሪ 2000 ካሬ ሜትር ቦታ ወስዷል። ለሙሉ ጀነራሎች የተሰጠ ያለው በ100,000 ብር ብታባዛ አንድ ካሬ ሜትር ኢትዮጵያ ውስጥ የለም። በ100,000 ብር እነሱ የተሰጣቸው ቦታ ላይ 200 300 ሺህ ብር ነው ካሬ ሜትር፣ በአንድ ካሬ ሜትር መሬት የምትገዛው። ግን በመቶ አደረግንላቸው ለሂሳብ እንዲቀል 2000 200 ሚሊዮን ብር ነው የሚያወጣው። ያንን ይሄ አልበቃ ብሏቸው ሰሞኑን ሰምተህ እንደሆነ አላውቅም ወይ ስለጠፋሁኝ እንዲህ አይነቱ ነገር አልወጣም እንጂ በተሰጠን መሬት ላይ ቤት መስራት አልቻልንም ብለው እነዚህን ሌባ ጀነራሎች 10 10 ሚሊዮን ብር በስጦታ ሞት በብድር አለም የቀረውን ግን በብድር እንድትወስዱ እናደርጋለን ተብሎ ለእያንዳንዳቸው 10 10 ሚሊዮን ብር ከመንግስት ካዝና እንዲወጪ እንዲደረግላቸው። እነዚህ ሌቦች በተቀመጡበት አገር ላይ ነው የመንግስት የደህንነትና የፖሊስ ባለስልጣናት drug እያወጡ የሚሸጡበትን ኢትዮጵያ ውስጥ የተያዘ drug በሙሉ ደግሜ ደግሜ ተናግሬያለሁ። አለኝ እዚህ የኔ መረጃ አለኝ። 35 ሰዎች ያስገቡትን የእያንዳንዳቸውን የ drug መጠን፣ የሰዎቹን ስም፣ በየትኛው flight እንደመጡ፣ ስንት ኪሎ ይዘው እንደመጡ፣ ይሄ 35 ሰዎች የያዙት በኤግዚቢትነት ኢትዮጵያ የተያዘ drug አንድም ቦታ ላይ ዛሬ የለም። አውጥተው ሸጡታል ያለው ሰዎቹን አንድ ቀን አሳድረው በሌላ አይሮፕላን ወደ ውጭ ልኳቸዋል ያለው። እስር ቤት ውስጥ ከ drug ጋር ተያይዞ የታሰረ ሰው አታገኝ። ጭራሹኑ ይባስ ተብሎ በቅርቡ ወደ ሙምባይ የምትበር አንዲት ኢትዮጵያዊት ሴት 5.2 ኪሎ ግራም ኮኬን ይዛ ኤርፖርት exporter ሆነን ተመልከት። ኢትዮጵያዊት ሴት ወደ ሙምባይ ነው drug የምትወስደው 5.2፣ ስሟም አለኝ እዚህ፣ ሰዎቹም የፈረሙበትም አለ። አምስት የደህንነት ሰው ነው የሚፈርመው እንዲህ አይነቱ ፎርም ላይ ስትያዝ ዝም ብሎ አይደለም ያለው፣ በማህተም ነው እንትን የሚደረገው። ስምንተኛ ፖሊስ ጣቢያ ከነ drug ዋ ቢልኳት የአዲስ አበባ ፖሊስ ኮሚሽነር ጌቱ የሚባለው ከነ drug ዋ ከእስር ቤት አውጥቷታል ያለው ገብቷል። ስለዚህ ነው ማወራልህ ያለው። ይሄንን እነ ብርሃኑ አይሰሙም አይደለም። ቤተሰቦቻቸው ጋር ምን እንደሚወራ አውቃለሁኝ ያለው የእነሱ ቤተሰቦች ይሰማሉ። በሄደበት ጊዜ ይነግሩታል። ሌላውም የኢዜማ ሰው የምትለው በሙሉ ይሰማል። ይሄንን ከዚህ መንግስት ጋር ተጣብቆ እየሄደ ያለ የማይሰሙት ነገር የለም። እንግዲህ ስለ ግድያው ስለ ጦርነቱ አይሰሙም የማትለውበት፣ ስለ ማህበራዊ ችግሩ አይሰሙም እንዳትል፣ ስለ ኢኮኖሚው አይሰሙም እንዳትል፣ ስለ ዘረፋው አይሰሙም የምትልበት ሁኔታ ፈጽሞ የለም። ለምንድን ነው የሚለውን ክፉ ስለሆንን አይደለም እኛ ሌላ ነገር የምንናገርባቸው። Either አለ አይደለም እነዚህ ሰዎች በቃ ከዚህ በኋላ ወጣት ወራድ ሰልችቶናል፣ እዚህ ስልጣን ተሰጥቶናል፣ ይህንን ስልጣን ይዘን እድሜያችን በዚህ መንገድ እንገፋለን ብለው ነው የተቀመጡት ማለት ትችላለህ። በተረፈ ሳያዩ ሳያውቁት ቀርተው ነው የሚል ነገር ውስጥ ግን መግባት አንችልም። ወይ ደግሞ እኛ ከምናስበው በታች ለሆዳቸው ያደሩ፣ ሆዳቸው አይምሯቸውን የደፈናቸው። ሆድ ሲባል ግራ ያጋባ ይሆናል ያለው አንዳንድ ሰው በሌላ መንገድ እኮ ሆዱን መሙላት ይችላል ይልሃል ያለው ብርሃኑን ጠቅሶ ያለው በሌላ መንገድ ሆድ መሙላት አይደለም። ከስልጣን ጋር የሚሞላ ሆድስ ከሆነ የሚፈልገው አንድ ሰው ስልጣን ያመጣል ብሎ የሚያስበው ትርፎች እንዳሉት ሌሎቹ እኛ በምናውቃለን። እኔ ስልጣን የምጠላውን ያህል ስልጣን የሚወድ ሰው ከሆነ ይህንን ያደርጋል። ሌላ መረጃ የለንም ያለው የትኛውን ነጥብ ወስደህ ነው ይሄ መንግስት በተስፋም ይሁን አገር ሊያልፍለት ይችላል፣ ህዝብ ሊያልፍለት ይችላል ብለህ የምትደግፍበት አንድ ምክንያት አምጣ በለው ውስጥ። ወይ ደግሞ ድፍረት ካላቸው እኮ ይኸውልህ ዝግጁ እኮ ነኝ። በየትኛውም ጉዳይ ላይ ከመንግስት ከፍተኛ ብቃት አለኝ ከሚል ባለስልጣን፣ ሌላም አጀንዳ አለኝ ከሚል ተቃዋሚ ጋር እኮ በራሳቸው ቴሌቪዥን፣ በኢትዮጵያ ቴሌቪዥን of course አያረጓትም፣ ለመነጋገር እኮ ይሄ ነው የምልህ ያለው አንዳቸውም ከነልብሳቸው የሚቀሩበት ሁኔታ አይኖርም ያለው ራቆታቸውን ነው የሚሄዱት ያለው። ግን ደግነቱ ህዝቡ ራቆታቸውን እየሄዱ እንደሆነ አይቶታል ያለው። እና ይሄንን ማጭበርበር የፈለጉትን ቢናገሩ ማንን ሊያጭበረብሩ ይችላሉ? ይሄ ከላይ ከአብይ ጀምሮ እስከ ታች ድረስ ያለ የሚካሄደውን እኮ የዘረፋ ሰንሰለት እኮ ከዚህ በፊት ደጋግሜ ደጋግሜ ተናግሬዋለሁኛል። አልቆምም። እየባሰበት እየባሰበት ነው እየሄደ ያለው። በቃ ወርቅ የማያወጣ አሁን ያለፈው ጊዜ 42 ኪሎ ወርቅ ነው አንስቼ የነበረው ከአበባው ጋር። Recently የዚህ ወርቅ ጉዳይ እንዴት ነው የሚል የውስጥ መረጃ ስጠይቅ አይ ያው እኮ 42 እኮ በቃ ከቁጥር የሚገባ አይደለም፣ ከዛ በኋላ የወጣውን አንተ የምታውቃለህ ነው የተባልኩት። እያንዳንዱ ባለስልጣን የሚያወጣው ዱባይ ውስጥ እኮ በቃ እኮ ፎቶግራፎች እኮ አሉ፣ እቃ ሲቀባበሉ ጀነራሎቹ የሚያሳይ ዱባይ ሄደው በንብረት በቤት በምናምን ነገር ጨርሰዋል እነሱ። እና ይሄንን አይነት ሁኔታ ነው ያለው። እና ምንድን ነው አንተ ምን ይመስልሃል? እኮ ጋዜጠኛ ነህ እንግዲህ ቅድም ጠየቅከኝ አንተ እንዴት ነው
ግራ ገብቶን ነው አንዳርጋቸው፣ እውነት ለመናገር ግራ ገባን። ወደማልን ወዲማማተርን እውነት እነሱ እንደሚሉት እንደው ይሄ የአማራን ትግል ስለደገፍ ነው የአማራ ትግልን የደገፍ ነው የራሳችን ምክንያትም አለን። ብዙ ብዙ ነገር መጥቀስ ይቻላል። ብሔርተኛ ወይም ዘረኛ ሆነን አይደለም። ልክ የዘረኝነት ቋት ውስጥ የገባን አድርገው በዛ ሂሳብ ሊያስቡን ይሞክራሉ። ሌላም እንደዚሁ ከእናንተ ጋር የግንቦት ሰባት አባል ማነው አመራር የነበረ፣ ኢሳትንም ሲመራ የነበረ አሁን ወጥተዋል ከሀገር። እሱም ጭራሽ ይህን ዘረኛ መንግስት በዘር መስመር ሄዶ ይህን ዘረኛ መንግስት እንደ እንትን ሲንከባከብ ኖሮ ሌላውን የተጠየፈና እያብጠለጠለ የሚናገርበትን አንድ ነገር ተመልክቼ እውነት ለመናገር ወይ እኛ ልክ አይደለንም፣ ወይ እኛ አብደናል፣ ወይም ደግሞ እዛ መንደር የተነካካ ነገር አለ። ስለዚህ የሆነ ይህንን ነገር የሚበይን ወይ ፈጣሪ መጥቶ ካለየ በስተቀር የሆነ ግራ የገባ ነገር ነው ያለው። እውነት በጣም በጣም የሚጨንቅ ነገር ነው። እነ ብርሃኑ ነጋን በዚህ ማማት ከባድ ነው፣ ግን ፈልገን አጣ ነው። የእኛ ወዳጆች ጭምር ስለ ኢትዮጵያና ስለ ኢትዮጵያዊነት ብቻ ሲናገሩ የነበረ ዛሬ በዘረኝነት የተንቆጠቆጠ፣ በዘረኝነት ሀገሪቱን ገደሉ አፋፍ ላይ የጨመረ እንዲህ አይነት ስርዓትን አይዞህ ብለው ሲያበረታቱ ስናይ ግድ የለም የሆነ የተበላሸ ነገር አለ ብለን እንድንደነግጥ ነው የሆነው። ለዛ ነው ግራ ቢገባኝ ነው ጥያቄውን ወደ አንተ ያመጣሁት እንጂ እሱማ ሳንጠይቅ ቀርተን ሳንፈትሽ ሳንመራመር ቀርተን አይደለም። ግን አጣን። ለእነሱ ምክንያት የሚሆን ነገር አጣን። በእነሱ ጫማ ውስጥም ሆነን አብይን ተመለከት ነው። አብይ ምንም የሚያምር ነገር የለውም። እንዳልከው አሳማን ሊፕስቲክ ቢቀቡት ሊያምር አይችልም። አብይ በየትኛውም የመናፈሻ ስራ በየትኛውም ይሄ የፓርክ ስራ ቢንቆጠቆጥ ሊያምር አልቻለም። ምክንያቱም 85% የሀገሪቱ አርሶ አደር ነው። ይሄ አርሶ አደር በሆነበት ሀገር እዛች ከተማ ውስጥ ከፒያሳ 4 ኪሎ የሆነ dim light አድርጎ ኢትዮጵያን ለወጥኩ አይነት እንደዚህ አይነት discourse ሲሰማ ስናይ እውነትም እብደት አለ እዛ ሀገር፣ የሆነ የገባ መተት ወይ በሽታ አለ ብለን ድምዳሜ እንድንሰጥ ነው ያደረገን። እንደው አንዳርጋቸው ከዛ አንጻር ነው ጥያቄውን ያነሳሁት።
ያው ምንም አንድ ነገር መታወቅ ያለበት በዚህ በኢትዮጵያ ፖለቲካ ውስጥ የሚሆን በሚዲያ ስራ ላይ እኔ ግብዝነት የሚባል ነገር በምንም አይነት ተቀባይነት ሊኖረው አይገባም ባይ ነኝ። አንድን ሰው ስለምታውቀው፣ በተወሰነ ደረጃ አብረህ ስለሰራ፣ አንድ ድርጅት ውስጥ ስለነበርክ፣ እነዚህ አይነት ነገሮችን እያመጡ ሰዎች የሚሰሩትን መጥፎ ነገር ላለመናገር የሚሄዱበት የቋንቋ አጠቃቀማቸው፣ አንዳንዶቹን ነገር በዝርዝር ለመናገር ፈቃደኛ ያልሆኑበት አካሄድ መቅረት አለበት። Not only በስልጣን ላይ ያለው በደል የሚፈጽመውን ብቻ አይደለም፣ በተቃዋሚ ደረጃም ያለውን ጭምር መናገር መቻል ይኖርበታል ያለው። አሁን አንዱ ትልቁ ችግራችን አየህ፣ እያንዳንዱ ፖለቲካ ውስጥም ያለ ከፖለቲካ ውጭም ያለ ሰው በተወሰነ ደረጃ የራሱ ቁስል የራሱ ህመም ስላለበት የሌሎችን ቁስልና ህመም፣ የሌሎችን በሽታ፣ የሌሎችን ጥፋት በተናገረ ቁጥር comfort አይሰማውም። ብለህ ያለው እኔ የምለው ያለው በእኔ በኩል አለ ብሎ የሚያስቡት ነገር ካላቸው ያምጡ እና ያስቀምጡ። ጥፋት እንትን ችግር ውስጥ ወድቀህ ራስን አለመገኘት ነው። ሌባ ሆነ ቀጥፈህ አጭበርብረህ አለመገኘት ነው። እንደዚህ አይነት ሁኔታ ውስጥ እስካልገባህ ድረስ በድፍረት ልትናገር ትችላለህ። አሁን አንዱ መቅረት ያለበት ነገር እኔ ከትልልቁ የፖለቲካ አጀንዳ የበለጠ ራቁቱን መቅረት ያለበትን ማንኛውንም ከዚህ መንግስት ጋር ተባብሮ የሚሰራ ሰው በፊት ለፊት በስነ ስርዓቱ በዚህ አይነት ትንተና ማጋለጥ አስፈላጊ ነው። ምክንያቱም እየቀለዱ ያለው ዝም ብሎ እኮ table tennis እየተጫወቱ አይደሉም፣ ወይም ground tennis እየተጫወተ ኳስ ተቧድኖ እኮ እየተጫወቱ አይደሉም። ቅድም ያልኩህን አይነት አሰቃቂ ግፍ ሰው አንበርክኮ እኮ የሚገል መንግስትን ነው እያጠናከሩ ያለው እነዚህ ሰዎች ያሉ። በሚሊዮን የሚቆጠርን ሰው በከፍተኛ ጦርነት ውስጥ ማግደው ከልማት ከሰላም አርቆ የተቀመጠን መንግስት ነው እየደገፉ ያለው። ህፃናትና አረጋውያንን ሳይቀር በድሮን የሚጨፈጭፍ መንግስትን ነው እየደገፉ ያለው። በስብሰባ ተቀምጦ ፍጅት አካሄዳለሁ እኔ መልሼለታለሁ። ህዝብ አያውቅም እንጂ በዋትስአፕ ያንን የተናገረ ለታ በደርግ እንደዚህ አይነት ጭፍጨፋ የደረሰበትን ህዝብ ባለበት ሀገር ላይ እንዴት እንደዚህ አይነት ገና ከ trauma ባልወጣ ህዝብ ላይ እንዴት እንዲህ አይነት ነገር ትናገራለህ ብዬ ጽፌለታለሁ። ትክክልና አግባብ እንዳልሆነ የ statesman ንግግር አይደለም የምትናገረው፣ አንድ የሀገር መሪ እንዲህ አይናገርም ለማለት ነው የላኩለት መልእክት። እዛ ተቀምጣችሁ ጠይቄያለሁ። ደግሞ እኮ ምን አላችሁ ይህን ሲናገር ብዬ እነ ብርሃኑን ጠይቄያለሁ። ተናግሮ ለውይይት እድል ሳይሰጥ ነው ስብሰባችንን የበተነው ይልሃል። ሰበብ አይደለም ያለው። ያንን የተናገረ ለታ ግድያ ውስጥ ሳይገባ በቀይ ሽብር በምናምን ያንን አይነት እልቂት ከቤተሰቡ ጀምሮ experience ያደረገ ሰው ቦርሳ ውስጥ ወረቀቱን ሰብስቦ የመንግስት ንብረት የሆነውን ነገር ጠረጴዛ ላይ የሚጣል ከሆነ ነገር ጥሎ፣ V8 መኪና ቁልፍ ከሆነም ጥሎ ከዚህ በኋላ ከአንተ ጋር አልሰራም ብሎ መሄድ አለበት ያለው። አርገነው እናውቃለን። መደረግ ይችላል ያለው። ለምንድን ነው ይሄን የማያደርጉት የሚለው ግን ራሱን የቻለ ትልቅ ትንተና የሚጠይቅ ነገር አለ። እኔ ነፃነትን የማያውቅ ነፃ አውጪ በሚለው መጽሐፍ ውስጥ አንዱ ምላሽ ለመስጠት የሞከርኩት እንዲህ አይነቱን ጉዳይ ነው። እንዴት ነው ነፃ አውጪ ነኝ ብሎ የሚመጣ ሰው የባሪያ ፈንጋይ መሆን የሚችለው የሚል ጥያቄ ነው ያነሳሁት። ምክንያቱም ከባሪያ ፈንጋይ ልዩነት የላቸውም እነዚህ ነፃ አውጪዎች። እንደዚህ አይነት የህዝብ መብት በዚህ ደረጃ ተገፎ በጅምላ በሺዎች በታሰሩበት፣ በጅምላ ሰዎች በሚገደሉበት አገር ላይ የአንድ መንግስት አካል ሆነህ ትሄዳለህ። ለነፃነት እድሜ ሙሉ ስታገለኝ የምትል ሰው በዚህ ደረጃ ህይወት በኑሮ ውድነትና በስራ አጥነት እየደቀቀ ባለ አገር ላይ በከተማ ውስጥ የሚሰራ ዱባይን ለመኮረጅ የሚደረግ ከኢትዮጵያ ሁኔታ ጋር የማትገናኘውን ዱባይ አሸዋ ላይ ስለሆነች እኮ ነው እንደዛ አይነት ነገር የሰሩት ያለው። የኢትዮጵያ ልማት በውስጧ ካለው መሬት ለም መሬትና ማዕድናትና ከሚዘንብለት ውሃ ጋር ተያይዞ በህዝቡ ከፍተኛ የመስራት ትጋት መሰረታዊ የሆኑት ስራዎች የት ነው መጀመር ያለባቸው ብሎ አሁን እንደውም ያለው ትልቅ ምርምር በትልቅ ዩኒቨርሲቲ ኢኮኖሚክስ መማር ያለብህ ይመስላል እንዴ? ማንም ሰው ሊነግርህ እኮ የሚችል ነው። በጣም basic ከሆኑት ነገሮች ወደ ላይ ነው መነሳት የምትችለው። አብዛኛውን ሰው በጣም የሚገርም ነው። እነ ብርሃኑን በደንብ ስለማውቃቸው እኮ ነው የሚገርመኛል። አንድ ትልቅ ጉዳይ አድርጎ የሚያቀርበው እና የሚያደንቀው አንዱ መጽሐፍ Why Nations Fail የሚል Nobel Prize በ economics ጸሐፊዎቹ የተሸለሙበት መጽሐፍ ነው። ያ መጽሐፍ ትልቁ ጉልበቱ ያለው እንዴት አሜሪካን ኢኮኖሚ በዚህ ፍጥነት እንዴት ማደግ እንደቻለ የሚገልጸው ነገር ነው። አንድ በጣም ስፋት ላለው በሚሊዮን ለሚቆጠር በጣም አነስተኛ አቅም ለነበረው ሰው ብድር በመስጠት ያን በሐሳብ collateral ሳይያዝ፣ ለብድር መስጠት የሚያዝ ዋስትና ሳይኖረው በሐሳቡ ብቻ ብድር በመስጠት ከባንክ ሐሳባቸውን በፈጠራ ስራ ላይ እንዳውሉ በማድረግ የተፈጠረ የብድር የፋይናንስ system። ትልቁ ደግሞ ግን ተቋማት ናቸው። ሁሉንም ህዝብ በነፃነትና በእኩልነት ማገልገል የሚችሉ መንግስታዊ ተቋማት ቁልፍ እንደሆኑ ነው የሚናገራል። ይሄንን መጽሐፍ በከፍተኛ ደረጃ የሚያደንቅ ሰው ሬጋን ሲናገር እንደነበረው ሀብታሞች ሲከብሩ በሚወርድላቸው ፍርፋሪ ድሃ ያልፍለታል ነው ያለው ሬጋን። ይህንን አይነት የኢኮኖሚ ፖሊሲ ያመነ ይመስላል ያለው። በከተማ ብልጭልጭ መሬት በመሸጥና ፎቅ በመገንባት ከዛ ላይ በሚመጣ ፍርፋሪ ጎንደር ጥግና ባሌ ጥግ ያለ ገበሬ ያልፍለታል የሚል፣ እኔ የምልህ በዚህ ደረጃ የወረደ ነገር የሚመስል ነገር ነው የምትመለከተው። በተቋማት ደረጃ ተቋማቱ በሙሉ ተጠቃለው ቅድም ገልጬልሃለሁ። የአንድ ግለሰብ አምባገነናዊ ፍላጎት ማስፈጸሚያ በሆኑበት አገር ላይ የግንቦት ሰባት እኮ ዋናው ዓላማ ስልጣን መያዝ እኮ አልነበረም። በምርጫ 97 ህዝብ መስዋዕትነት የከፈለላቸውን ነፃ ተቋማት እንዲፈጠሩ ማድረግ እንጂ ስልጣን መያዝ አይደለም ዓላማችን ብሎ እኮ ነው የተነሳው። ግንቦት ሰባት ሲነሳ ስልጣን መያዝ አይደለም። እነዚህ እነማን ናቸው ነው ያለው? ወታደራዊ ተቋሙ፣ የደህንነት ተቋሙ፣ የፖሊስ ተቋሙ፣ የሚዲያ ተቋማት፣ የምርጫ ቦርድ፣ እነዚህን ነፃና ገለልተኛ ከሁሉም ፓርቲዎችና ከመንግስት አርቆ ማደራጀትን ዋነኛው ትልቁ ስራችን ነው። እኛ በሽግግር ወቅት እንዲህ አይነቱ ነገር እንደተፈጸመ ተበትነን የትም እንሄዳለን ፓርቲ እንሆናለንም የሚል አልነበረም የድርጅት ቋቋም። ምክንያቱም በታሪካችን በምርጫ 97 የታየው ትልቁ ችግር በምርጫ የተሸነፈው ወያኔ ስልጣን ላይ መቆየት የቻለው እነዚህን ተቋማት የግል መገልገያው ስላደረገ ነው የሚል ትንተና ውስጥ ስለገባ ነው። ዛሬ እነዚህ ተቋማት የግንቦት ሰባት ፕሮግራም አስቀምጦ የተነተናቸው ተቋማት በማን እጅ ናቸው ያሉት? እንደውም በአንድ የፖለቲካ ድርጅት እጅ እኮ አይደለም ያሉት፣ በአንድ ግለሰብ እጅ ነው ያሉት። እና ለዚህ መንግስት ስታገለግል ለምንድን ነው ማልተችህ? እኔ ለምንድን ነው ማልነቅፍህ ያለው?
አንዳርጋቸው፣ ምንድን ነው አንድ የታዘብኩት ነገር፣ ምናልባት ያው የውይይታችን ርዕስ ፕሮፌሰር ብርሃኑ ነጋ ባይሆንም ግን በወቅቱ የአብይ አህመድ የተሰጠውን ስልጣን ተቀብሎ ቃለ መሐላ ፈጽሞ ሲገባ ያነሳነው ጥያቄ ነበር። እንዴት ይሄ በጣም ፍጹም ዘረኛ መንግስት ነው፣ ከህወሓት የከፋ የዘረኝነት ስርዓትን የዘረጋ ነው፣ ሌብነቱ እጥፍ ድርብ ሆኗል። ይህንን ስርዓት እንዴት ብርሃኑ ይቀላቀላል የሚል ነገር ስናነሳ በኋላም ደግሞ አንዳንድ አማራ ክልል ላይ በተከናወኑ ነገሮች ለምሳሌ አስቸኳይ ጊዜ አዋጁ ሲታወጅ፣ ሌላው ቀርቶ የልዩ ኃይሉ በፈረሰበት ጊዜ ብርሃኑ ነው የአብይ አህመድ ምንድነው የፊት ገጽታ ነው ሆኖ አደባባይ ወጥቶ በአንድ መድረክ ላይ ልዩ ኃይሉ በሁሉም ክልል እንደፈታ፣ ህወሓት ራሱ ትጥቅ እንደፈታ በ archive የተቀመጠ አለ። መቼም መካድ የሚቻል አይደለም። ህወሓት ዛሬ 270 ሺህ ታጣቂ እንዳለው እየተናገረ ነው እና አብይ እያስታጠቁት ነው እንዳትፈታ ብለው። ብርሃኑ ነጋ ግን ትጥቅ ፈቷል ህወሓትም ብሎ የመሰከረ ነው አደባባይ። በዚህ ደረጃ እንዴት ይሄዳል ምናምን ብለን ጥያቄ አንስተንላቸው ነበር። ለሱ ደጋፊ ለሆኑ አንዳንድ ወዳጆቻችን ያሉን ነገር አለ። አይ እሱ እዛ ውስጥ አይገባም፣ ካቢኔ ውስጥ ስላለ አይደለም፣ ዋና ስራው ይህን ትምህርት ስርዓት መቀየር ነው፣ የብርሃኑ እንትን ትምህርቱ ላይ ያተኮረ ነው የሚል ነገር መጣ። እሺ አለን። እንግዲህ በብርሃኑ ዘመን ትምህርቱን እናየዋ። እንግዲህ ይሄ ነው ትምህርት። የዩኒቨርሲቲ መምህራን የጉልበት ስራ የሚሰሩበት፣ 3% ተማሪ የሚያልፍበት፣ 9 ሚሊዮን ተማሪዎች ከትምህርት ገበታ ውጭ የሆኑበት፣ መምህራን በከፍተኛ ቁጥር ከስራ ውጭ የሆኑበት፣ ደሞዝ ማይከፈልበት፣ ዩኒቨርሲቲዎች በሚቀጥለው ዓመት ተማሪዎችን መመገብ የማይችሉበት ይሄ ነው የብርሃኑ ነጋ። ለዛውም የትምህርት ስርዓቱ ከህወሓት የከፋ እና አብይ ሆን ብለው የአማርኛ ቋንቋን ለማጥፋት፣ የአማርኛ ብሔራዊ ቋንቋነትን ለማደብዘዝ፣ ብዙ ብዙ ነገር አማርኛ ቋንቋ ላይ በደል ለመፈጸም የትምህርት ስርዓቱን ተጠቅመው የቀረጹትን ፖሊሲ በብርሃኑ ዘመን ነው የጸደቀው እና ይሄን ነው የብርሃኑ ውጤት። በዚህ የምንለው በዛ ፈትሸን ስላጣን ነው። ምናልባት ይህንንም ለማንሳት
ያህል። መሳይ፣ ዝም ብለህ እኮ ዝርዝር የሆነ የትምህርት ጉዳዮች ውስጥ መግባት እኮ የለብህ። አንድ ሀገር በሙሉ በጦርነት እየታመሰ፣ ኢኮኖሚው በዚህ ደረጃ እየደቀቀ፣ ማህበራዊ ቀውሱ ቅድም ባለው መንገድ የተቀመጠ ሀገር ላይ ራስን ለማጭበርበር ካልፈለክ በስተቀረ እንዴት ነው Island ነው ወይ ደሴት ነው ወይ ትምህርት የሚባለው ነገር ለብቻው ተገንጥሎ እሱ በትምህርት ዘርፍ ያለው ነገር እየተሻሻለ እየተቀየረ አገር ሊቀይር በሚችልበት መንገድ እንግዲህ ሊሄድ ይችላል የሚል ምክንያት የምታቀርበው unless ራስን በጣም በከፍተኛ ደረጃ ለማጭበርበር ቆርጠህ የተነሳ ወይ ለማጭበርበር ቆርጠው የተነሱ ሰዎች ካልሆኑ በስተቀር ወይ ሌላ ጥቅም የያዛቸው ሰዎች ካልሆኑ በስተቀር በምን አመክንዮ ነው በእንዲህ አይነት አገር ላይ? ሌላውም እኮ ኢኮኖሚ ፋይናንስ ምናምን ኃላፊነት የተሰጠው ሰው እኮ ሚኒስቴር መስሪያ ቤቷን ይዞ ተመሳሳይ ነገር ሊያወራል ይችላል። ጤና ላይ ያለውም ይሄን ሊያወራል ይችላል። ተመሳሳይ በሆነ መንገድ ይህንን የመከራከሪያ ላይ መጣች። ትልቁ ቁም ነገር ያለው ትምህርት ስርዓቱ እየወደቀ ነው ወይ፣ አስተማሪ እየበላ ነው ወይ፣ ተማሪ እየበላ ነው ወይ፣ ደሞዝ እያገኙ ነው ወይ እኮ አይደለም። ትልቁ ነገር ይሄን ሁሉ ነገር እንዳይሆን እኮ ማድረግ የሚችል ሀገራዊ ሁኔታ ተፈጥሯል። እንዳይሻሻል ትምህርቱን የሚያደርገው እኮ ጦርነት ነው። እንዳይሻሻል የሚያደርገው የኢኮኖሚ ድቀት ነው። እንዳይሻሻል የሚያደርገው የማህበራዊ ቀውሱ ነው። እንዳይሻሻል የሚያደርገው ቅድም የዘረዘርናቸው even ዲፕሎማሲ ሁሉ ሳይቀር ነው። ሀገሪቷ በሁሉም ነገር በዚህ ደረጃ ደርሳበት ከምታውቀው መቀመቅ በታች ወርዳ ባለችበት ሰዓት ላይ ማንን ነው የምታታልለው? ትኩረቴ ትምህርቱ ላይ ስለሆነ ሌላው ነገር አይመለከተኝም። መግቢያ ያለው እቺ ostrich የምትባል ትልቅ ትላለች ወፍ እና ሁልጊዜ የሚተረትባት ነገር አለ። ጭንቅላቷን፣ ትንሽ ጭንቅላት ነው ያላት። ጭንቅላቷን አሸዋ ውስጥ ደብቃ ያንን የሚያህል ሰውነቷን ውጭ አድርጋ ተደብቅ ያለው ብላ እራሷን ታታላለች ይባላል። ስለዚህ ከሰጎኗ ስራ ምንም ልዩነት የሌለው ነገር ነው ይሄ ነገር። እና ውስጡ ገብተንም ስለ ትምህርት ስርዓቱ አንድ ነገር ሊሰራበት ይችላል ወይ እዛ ላይ በማተኮር የሚል ክርክር ውስጥ መግባት የለብንም። Setting ኡ ጠቅላላ ማዕቀፉ አገሪቷ ትምህርቱ ያለበት ማዕቀፍ በሙሉ የፈለግከውን ነገር አረኩ ብትል ማንም ሰው እንዳያምንህ የሚያደርግ ሁኔታ ውስጥ ነው ያለው። ስለዚህ ይሄም ምክንያት አይደለም ነው የምልህ ያለው። ምንም ሌላ ምክንያት ማምጣት መቻል አለበት። የሚነሱ ብዙ ነገሮች አሉ። ምልህ አሁን በተለያየ ጊዜ እኛ በትግል በምናደርግበት ግንቦት ሰባት ውስጥ ሆነን መጠየቅ ትችላለህ። ሰዎች ዘራቸውን መርጠን መግለጫ አውጥተን አናውቅም እኛ። ስለዚህ ሶማሌዎችን ብትጠይቃቸው፣ ኦሮሞዎችን ብትጠይቃቸው የታሰረ ሰው ካለ ለሁሉም መግለጫ ምናምን የምናወጣው። እና አሁን ግን እያየሁ ያለሁበት ሁኔታ ከዛ ዘመን በከፋ ሁኔታ አንድ ህዝብ ላይ እልቂት ሲፈጸም አማራ የሚባል ህዝብ ላይ ለመናገር የማትፈልግ ከሆነ መሰረታዊ የሆነ ጸረ አማራ የሆነ በሽታ አለብህ የሚል ጥያቄ እስከ ማንሳት ድረስ የመሄድ መብት አለኝ ነው። እንዲህ አይነት attitude ነው። የአማራ ክልል በዞርኩ ቁጥር እንግዲህ ለውጡ እንደመጣ በየመድረኩ የሚቀርብልኝ ጥያቄ የነበረው ብርሃኑ ጸረ አማራ ነው የሚል ነው። እኔ መከላከያ ደግሞ በየመድረኩ ሰውን ያሳመንኩት እንዴት ሊሆን ይችላል ብላችሁ ነው በሚል ጠቅላላ በስነ ስርዓት ጉራግኛ የማይናገር ሰው በማለት በስነ ልጆቹ ግማሽ አማራ የሆኑ ሰዎች በዚህ ዘር ፖለቲካ የሚባል ነገር ፈጽሞ የማይሰማው የከተማና የዓለም አቀፍ ሰው እንዴት ነው በአንድ ህዝብና ዘር ላይ እንዲህ አይነት ነገር ሊኖር ይችላል ብላችሁ የምታስቡት ያለው? ይሄ የጠላት ወሬ ነው በሚል ነው መከላከል የነበረ ያለው።
እና አሁን ስህተት ነው ያን ማድረግ ስህተት ነው ብለህ ታምናለህ? ምክንያቱም አንድ ነገር እየመጣ ነው። ምናልባት አንዳርጋቸው አንዳንድ ወዳጆቻችንም ይሄ ሰሜን ጠል በተለይ አማራን ብቻ አይደለም ሰሜን ጠል ይሄ ፖለቲካ ወደ ደቡብ መዞር አለበት የሚል የኦሮሚያ ብልጽግና አስተሳሰብ አለ። ያንን አስተሳሰብ ስለሚጋሩ ነው እነ ብርሃኑ አሁን ከአብይ ጋር የቀሩት እንጂ ለውጥ አይቶ አይደለም። የሰሜን ጠል አስተሳሰብ በፊትም የነበራቸው አሁን መድረኩ ሲመቻች ሄደው ተቀላቀሉት ነው የሚባለው።
አሁን እኮ ይኸውልህ ክፉ ሰዎች ለመሆን በቀድሞ ጓደኞቻችን ላይ ለመጨከን ምናምን የፈለግን የመረጥን ሰዎች ወይ በሌላ ጉዳይ ከነሱ ጋር ስለተጣላን ምናምን ነገር አይደለም የምናወራው። የሚቀርበውን መረጃ በሙሉ ወስደህ ስትመለከተው በየትኛው ዘመን ነው አማራ ሕዝብ ላይ የተፈጸመው ያለውን አይነት እልቂት እየተፈጸመ ያለው? ቀደም ብሎ በጦርነቱ ጊዜም ከፍተኛ እልቂት ነው የደረሰበት ያለው። እሱን አይነት ጦርነትን በተመለከተ የአማራን ሕዝብ በስፋት mobilize የሚያደርግ የተለያዩ ፓርቲዎች ሁሉ ያሉበት አደረጃጀት መኖር አለበት። መንግስት ወታደራዊ ጉልበት የለውም ይህንን ነገር ለማድረግ። ስለዚህ የእናንተም ድርጅት ከአብን ጋራ፣ ከመላው አማራ ጋራ፣ ከመላው ኢትዮጵያ ጋራ፣ ከእናት ከምናምን ፓርቲ ጋር ሆኖ አማራ ክልል ያለውን ህዝብ mobilize ማድረግ አለበት ሲባል እዚህ ውስጥ መግባት የአማራ ብሔረተኝነት ማጠናከር ነውና የኛ ድርጅት አይገባም የሚል አቋም ወስዶ ነበር በዛ ጦርነት ጊዜ። የዛን ጊዜ እናንተ ተውት፣ እዚህ ያላችሁት አመራሮች ፈቃደኛ የሆኑትን የአማራ ክልል ወጣቶችን አሰባስቤ በእንዲህ አይነት እንቅስቃሴ ውስጥ እንዲገቡ አደርጋለሁ ብዬ መረጃዎች አሉ ነው ያለው። በገዛ ገንዘብ ወጪ አድርጌ ሆቴል ቤት እስከ መሰብሰብ ድረስ የኢዜማን ሰዎች ሄጃለሁ። እኔ አማራ ህዝብን መታደግ የሚችል የፋኖ እንቅስቃሴ የ resistance እንቅስቃሴ ውስጥ እንዲገቡ ከዛ ጀምር ያለው። አሁን ይሄ ሁሉ ነገር አልፎ ደግሞ እንደገና በአማራ ህዝብ ላይ እንዲህ አይነት ነገር በሚፈጸምበት ሰዓት ላይ አንዱን ነገር በአደባባይ ወጥተህ ማታወግዝበት ሁኔታ ከታየ፣ ሌላ ቦታ ላይ ሌላ ነገር ስታወግዝ የከረምክ ሰው፣ ሰው ጥያቄ ቢያቀርብብህ ሊከፋህ ነው ወይ ነው እኮ ነው ያልገባኝ ያለው። ሊከፋህ ነው ወይ? አዎ፣ እኔ እኮ ዝርዝር መረጃ ስላልነበረን ኮርስ ምልህ ይሄ ወያኔዎቹ የሚፈጥሩትን ትርክት ትቶ እሱ ይሄ ጦርነቱ ምናምን በዚህ መንገድ እኛ አልጀመርነውም ምናምን ነው ምናምን የሚለው እሱን ትተው እሱ ያደረጉትን ነው በተለያየ ክልል ሄደው ያደረጉትን ጭፍጨፋ የፈጸሙትን አሰቃቂ ነገር እሱን እናውቀዋለን። ነገር ግን ትግራይ ውስጥ የተፈጸመው ነገር እኛ መረጃ ስለማይሰጠን እነሱም ራሳቸው ይዋሹ ስለነበረ ይሄ መከላከያ ሊፈጽም የሚችለውን ከፍተኛ የሆነ ግፍና ጭፍጨፋ መረዳት ባለመቻላችን ለተፈጸመው ነገር ጸጸት ይሰማናል። ገብቶሃል ያለው እንዲህ አይነቱን ነገር ባለማየታችን በወያኔ ላይ አይደለም በትግራይ ህዝብ ላይ ለደረሰው ነገር የሚሰማን ነገር አለ። ገብቶሃል? በዘር ለይተን እንዲህ አይነቱ ነገር አንድ ቀንም ይገባቸዋል እንደዚህ ነው በሌላው ህዝብ ላይም አድርገን ብለንም አናውቅም ያለው። ከሶማሌ አንስተ እስከ ትግራይ ድረስ ከጋምቤላ አንስተ የጋምቤላን ሰዎች መጠየቅ ትችላለህ፣ የአፋር ሰዎች መጠየቅ ትችላለህ። ያለው እኛ ጋር ያላቸውን ግንኙነት ለአንዳቸውም መብት መገፈፍና ስብዕና መራከስ indifferent ሆነን ቆመን አናውቅም ያለው። ነገር ግን በአደባባይ የምናየው ነገር ነው። ይሄ ኢዜማ የሚባል ድርጅት እነ ብርሃኑ የሚሰሩት ስራ ያለው። ከዚህ በላይ ምንድን ነው የሚጠብቁት ያለው አማራ ክልል የሚሆን ያለው በሚሊዮኖች የሚጨርስ የመርዝ ጋዝ እና ወይ ኬሚካል ወይ የ viral ጦርነት ተከፍቶ እንዲያልቅ ነው። ያኔ ነው መግለጫ የሚያወጡት። የት እስኪደርስ ነው የሚጠብቁት ያለው? የት ነው ከዚህ መንግስት ጋራ ከዚህ ዘራፊ ነፍሰ ገዳይ መንግስት ጋራ የሚገላገሉት ያለው? አሁን እኮ ቢገላገሉም እኮ ትርጉም የለውም። ልንገርህና እውነቱን ይሰማሉ፣ መስማታቸው አይቀርም ወይ ቦሬ ይደርሳቸዋል ያለው። እንደነዚህ አይነት ሰዎች ከዚህ በኋላ እኮ የሚኖርበት ቦታ የለም። ውጭ ሀገርም አለ መጥተህ ተደብቀህ ትኖራለህ ወይ አብይ በህይወት ከተረፈ ዱባይ ይዞ ይሄድ ይሆናል ያለው። ያውም እሱ ደግ ከሆነ በሱ መሰሪነት ዱባይ የሚያወስዳቸው አይመስለኝም። አዲስ አበባ ኢትዮጵያ ውስጥ መኖር አትችልም ልንገርህን። ምክንያቱም ቀልድ አይደለም እየተፈጸመ ያለው በህዝብ ላይ በሀገር ላይ የተፈጸመ ያለው ደባ እንዲህ ዝም ብለህ ምናምን ነገር ላለፈው ጊዜ ማንንም ሌባና ነፍሰ ገዳይ በይቅርታ እንዳለፈው ህዝብ የሚያልፈው ጉዳይ አይመስለኝም። ከዚህ በኋላ እያንዳንዱ በሰራው ልክ የሚጠየቅበት ሁኔታ መምጣቱ አይቀርም ያለው። ካቢኔ ውስጥ ተቀምጠህ እጅ እያወጣህ ላስተላለፍካት እልቂት ለተፈጸመ ዘረፋ ተጠያቂ የምትሆንበት ሁኔታ ይመጣል ያለው። እና ወይ ይሄንን ተረድተው አለ አይደለም አንድ ላይ መሞታችን ካልቀረ አለ አይደለም የምትቀረን እድል ጠባብን ብትሆን አሸናፊ ሆነን ሌሎችን ደፍጥጠን በመውጣት መኖር እንችላለን የሚል ቁማር ውስጥ ገብተው ከሆነ ይሄ ቁማር የተበላ ቁማር ነው። እኔ የምልህ 2 እና 3% እድል ያለውን ነገር ይዘህ የማይሆነው ነገር 97% በተጠናከረበት ሁኔታ ውስጥ ቁማር ውስጥ አትገባም። በእኔ እይታ ይሄ የብልጽግና መንግስት እድሜው አጭር ነው። እኔ አይደለሁም ቅድም ያነሳናቸው የምዕራብ መንግስታት ይህን ጉዳይ በደንብ ገብቷቸው በጊዜ ሽግግር መንግስት አስፈላጊ ነው የሚል ስብሰባ በገዛ መናገሻ ከተማ አድርገውለታል ያለው። እና ይሄ ነገር ባለጌዎች ስለሆንን አይደለም ያለው ወይ የቀድሞ ጓደኞቻችን ስልጣን ስለያዙ ስልጣንማ እኮ ብልሃለሁ I'm sure በመንደላቀቅና በ private አይሮፕላን ብዙ በመጓጓዝ ካቪያርን በመብላት ሻምፔኝ በመጠጣት I'm sure የፕሬዚዳንቷ የውሎ አበልም ከሚኒስቴሩ ሳይበልጥ አይቀርም እኮ። ያንን እኮ ስልጣን እኮ ውሰድ ብሎኝ ነበር ያለው። በስልጣን ቀንተህ ነው አይሉ ነገር ይሄንን አይነቱም opportunity ተፈጥሯል እኮ። እና ከልቤ ግራ ስለገባኝ ነው። ቅድም ያነሳውን ነገር እኮ በአደባባይ ተናገረ፣ ወያኔዎች መሳሪያቸውን አውርደዋል፣ እንደዚህ ሆኗል የሚለውን እኮ በ record የተደረጋለት ትላለህ። እኔ ግን ሰዎች ባሉበት ገዛ ቤት እንግዶች ተጋብዘው እኮ ለመጡት ሰዎች ይሄንን ሲነግራቸው ተከራክረናል፣ ውሸት ነው ብዬ። የመንግስት ባለስልጣን በመሆኑ እሱ more የታመነበት ሁኔታ ነው። እኔ ግን ከትግራይ በማገኘው መረጃ ለመጡት እንግዶች ሐሰት ነው ይሄ ብዬ ነው የተከራከርኩት። እና ምንድነው እንደዚህ የሚያውርህ? አንተ ቅድም ያነሳ ነው ነገር የሰሜን በለው የአማራ በለው እንዲህ አይነት በሽታ ከሌለብህ በስተቀር ይሄን ብናገር ለምን ይከፋዋል ያለው ወይ ጓደኞቹ እና ደጋፊዎቹ ለምን ይከፋቸዋል ያለው? ምክንያቱም ምክንያት ፈልገን አጣን። እያንዳንዱ ምክንያት ነው ለመጥቀስ የምንሞክረው እኮ። ኢትዮጵያ ውስጥ የሚደረገውን የሚሆነውን ነገር ለተመለከተ ሰው የዚህን ነፍሰ ገዳይ እጅ ይዘህ ልንገርህ እኮ መለስ የምርጫ 97 በኋላ አዲስ አበባ ከተማ ውስጥ ያወጣት ያለቀ በኋላ እንግሊዝ ሀገር ነው የ G7 ስብሰባ ላይ ሲመጣ ብሌር የሚባል ሰው እጁን በደም የተነከረን ሰው ጨበጠ የሚል መፈክሮች እኮ ተዘጋጅቶ እኮ ነው ትልቅ ሰልፍ የተደረገው ያለው። እንዴት ትጨብጣለህ? ተቃቅፎ ምናምን እጅ ለእጅ ተያይዞ ያ እጅ ምን ምን እንዳለበት አያውቅም። የስንት ንጹሐን ደም እንዳለበት አያውቅም አንድ ሰው። እና እኔ በዚህ level ነው የምመለከተው ያለው።
ምናልባት
ተጨባብጦ አይደለም ውስጥ መቀመጥ የማይቻልበት ደረጃ ላይ ነው። እኔ ብትጠይቀኝ አልችልም።
አሁን እንግዲህ ሌላም ጊዜ በብዛት እንመጣበታለን። ያው ዛሬ ከስንት ወራት በኋላ ተገናኝተናል። እያንዳንዱን ርዕስ በተለያየ መልኩ በየጊዜው እንደምንገናኝ ተስፋ አደርጋለሁ። እንደው በመጨረሻ እንደው አጠቃላይ ሁኔታውንም በተመለከተ ነው፣ ሀገሪቱ ያለችበት ሁኔታ ነው። የዘረፋው አይን ያወጣ ሁሉ ነገር ህገወጥ የሆነበት፣ ይሄ ህገወጥነቱ ደግሞ በመንግስት እውቅና የተሰጠው፣ መንግስት ራሱ እጁን ያስገባበት፣ የመንግስት ባለስልጣናት የኔትወርኩ መሪ የሆኑበት፣ የዚህ ሰንሰለቱ ከሀገር ውስጥ እስከ ውጭ የተዘረጋው ዘረፋ፣ ኢትዮጵያ በከፍተኛ ሁኔታ እየተዘረፈች ያለችበት ሁኔታ ነው የሚታየው። ይህ ሁሉ ሲሆን ህዝብ እየተራበ ነው። ያው የምንሰማው ሪፖርት ሁሉ በጣም ለጆሮ ጭው የሚያደርግ ነው። በዚህ ሁኔታ ውስጥ ያለ ነው። ህወሓት በዚህ በኩል ደግሞ ለጦርነት ተዘጋጅተዋል። ዳግም ወልቃይትን ራያን እያለ ነው። እንደምንሰማው ከሆነ ዛሬ መረጃዎች እንደሚያመለክቱት የመከላከያ ኃይል የመንግስት መከላከያ አብይ አህመድ ጀነራሎች ከጠለምት አካባቢ የአስተዳደሩን አመራሮች ቁልፍ አምጡ ብለዋቸዋል። ቁልፉን ተረክበው ለህወሓቶች ሊሰጡ እንደሆነ ተሰምቷል። ህወሓቶች ጠለምትን እንዲረከቡ ሁኔታዎች እየተመቻቸ ነው። እንግዲህ ራያ ተጠናቋል። አሁን ጠለምት፣ ከጠለምት ወደ ወልቃይት ይሄዳል ተብሎ ነው። ይህ ሁሉ በአብይ መልካም ፍቃድ ነው። አብይ አህመድ በዚህ ወር መጨረሻ ጎንደር ከተማ ይሄዳል። ጎንደር ከተማ የሚሄደው እንግዲህ ይህን ሁሉ ነገር አማራ ህዝብ ላይ እያደረገ አይኔ ለአማራ ህዝብ መልካም ነው ማስበው የሚል ካዘዞ ጎንደር የዛሬ 9 ዓመት የተጀመረች የመንገድ ስራ አለች። እሷን ሊመርቅ ነው ለጎንደር ሀሳቢ መሆኑ። በዛውም ምንድነው የአምቻ ጋብቻ አለ፣ በባለቤቱ በኩል ዝምድናችን የጠነከረው ነው የሚል በጣም በጣም አስቀያሚ የሆነ ፖለቲካ ለመስራት እንደሚሄድ ተደርሶበታል። በዚህ ወር መጨረሻ ብዙ ብዙ ነገር አለ። የአማራ ክልሉን ሰሞኑን እየተነጋገርንበት ነበረ። የአማራ እጅ ለእጅ ተያይዘው ሰላምና እርቅ ባሉ ማግስት ጦር አስገብተዋል። ሰሜን ሸዋ ላይ 30፣ መራቤቴ 10፣ ወደ ይፋት አካባቢ ደግሞ 20፣ በድምሩ 30 አርሶ አደሮች ተረሽነዋል። ይህም ባሉ በማግስቱ ነው። እውነት ለመናገር በጣም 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 የሚገርም ሁኔታ ነው እየተፈጠረ ያለው። እጅ ለእጅ ተያይዘው ሰላምና እርቅ በሰበኩ ማግስት ጦር ሰራዊት የሚያስገቡበት፣ ገበሬዎችን የሚረሽኑበት ሁኔታ ነው የተፈጠረው። ምናልባት እንደው ይህንን ነገር ኮሚሽኑ ደግሞ አሁን ግርግር እየፈጠረ ነው። ኮሚሽነሩ ፕሮፌሰር መስፍን አርአያ ዛሬ የተናገሩትን ሰምቼ በእውነት እነዚህ ሰዎች ከነ አብይ እኩል እጆቻቸው በሰንሰለት ታስሮ እስር ቤት መግባት የሚገባቸው ነው ብሎ መደምደም የሚያስችል ነው። ዛሬ እሳቸው እኛ የጀመርነው እኮ የስብሰባ ወይም ደግሞ የኮሚሽን የእርቅና ሰላም ኮሚሽኑ በሌላ ዓለም የሌለ አድርገው ሊነግሩን እየፈለጉ ነው። ህዝባዊ ነው፣ ህዝብን ያሳተፈ ነው የሚል ነገር እሱን ቀባብተው የመጡበት ንግግራቸው ትንሽ ያማል። ለአማራ ህዝብ ስድብ ነው። ለሚረሸነው ገበሬ የእሳቸው ንግግር ስድብ ነው። እንደው ጠቅለል አድርገህ እነዚህ ነገሮች ብዙ ናቸው።
እንደው ባጭሩ ምን ማለት ይቻላል? በዚሁ ጥያቄ ምናልባት ውይይታችንም እንጨርሳለን።
ምን በጣም የሚገርመው ነገር እኮ መሰል ያለው ባያደርጉት ነበር ሊገርመን የሚገባው። ሰዎቹን እኮ አየናቸው ምን አይነት ሰዎች እንደሆኑ። መንግስት አሁን ሰላም ብሎ ጦርነት ባያካሄድ ነው የሚገርመኝ ያለው። ቅድም ያለውን ነገር ሁሉ ዘርዝረን እያንዳንዱን መጥፎ ነገር ስልጣን ላይ ሊያስቆይ ይችላል ተብሎ የታሰበን ስነ ጽሁፍና አባባል ቃርመህ ስልጣን ላይ ወጥተህ አሁን ከምትለው ነገር ሰላም እያወራህ ጦርነት፣ በአንድ በኩል አንድነት እያወራህ የሚከፋፍል ነገር ሌላ ቦታ ላይ መስራት የመሳሰሉትን ነገሮች ባትሰራ ነው የሚገርመኝ የነበረው። እኛ እኮ አሁን አንዳንዱ ሰው በጣም የሚገርመኝ ያለው እኔ ለይቶልኛል ያለው ከእባብ እንቁላል እርግብ የሚጠብቅ ነገር ነው። ከዚህ መንግስት ምን ያለው ከሌብነት የተለየ ነገር፣ ከዚህ መንግስት ካፈናና ከግድያ የተለየ ነገር፣ ከዚህ መንግስት ጦርነትና ሁካታ ከመፍጠር የተለየ ነገር የምትጠብቅ ከሆነ ጥፋተኛው አንተ ነህ። እኔ እንደውም ትልቁ ስራዬ መሆን አለበት ብዬ የማስበው መስራትም ወደፊት የምፈልገው ትግል የሚያደርጉ ኃይሎች አሁን የምትለውን አይነት እንዴት ሊሆን ይችላል ያለው ሊያደርጉት ይችላሉ የሚል መዘናጋት ውስጥ እንዳይገቡ ነው። በቃ አለቀ። መዘናጋት ውስጥ በተገባ ቁጥር መከራ እየረዘመ ስቃይ እየረዘመ ሀገር ችግር፣ ህዝብ ችግር ላይ እየወደቀ የሚሄድበትን ሁኔታ ነው። ስለዚህ እኔ ማድረጋቸው አይደለም የሚገርመኝ ያለው፣ ለምን ያደርጉታል የሚል ጥያቄ የሚያነሳ ሰው ካለ ነው የሚገርመኝ ያለው። ምክንያቱም ተፈጥሯቸው ሌላ ነገር ነው። ሰላማዊ ሁኔታ የተረጋጋ ሁኔታ በኢትዮጵያ ውስጥ እኮ ቢኖር ኖሮ እነዚህ በየቦታው የክልል ፕሬዚዳንት ምናምን ተደርጎ ጀነራል ፖሊስ ኮሚሽነር ተደርጎ የተቀመጡ ሰዎች እኮ በቀበሌ ደረጃ ስልጣን ያገኙ እንደነበረ ለማሰብ እኔ ይከብደኛል። እነዚህ ሰዎች ይህንን አይነት የተረጋጋ ሁኔታና ሰው በጥረቱ በችሎታው በመሳሰሉት ነገሮች ሀብት የሚያካትበት ስልጣን የሚወጣበት እና ምን አይነት ሁኔታ መፈጠሩ እኮ ሊፈጥራባቸው የሚችለው ችግር በደንብ እኮ ያውቁታል። ሰው ይመስልሃል አይደለም? እዛ ያንን ከረባት እና ሸሚዛቸውን አድርገው አበባ ምናምን ነገር በየስብሰባው እየደረደሩ ምናምን አንዳንዴ ለነሱ መቀበሪያ የመጣ የሬሳ ሳጥን ላይ የሚቀመጥ ነገር ነው ይመስለኛል። አበባና ከረባትና ሱፍ እንድጠላ ያደረጉኝ ሰዎች ሆኗል ያለው። በቃ አይተውት የማያውቁት አይነት ነገር ነው የሚመስለኝ። Designer suit ለብሶ ለብሶ አበባ አድርጎ ምናምን መጥቶ እዛ ተደርድሮ የሚቆም መሀይም እኮ የዛ የሚታጀብበትን የሚሄድበትን መኪና የሚኖርበትን ቤት የሚያገኘው ጥቅማ ጥቅምና ደሞዝ እኮ በምንም አይነት መንገድ አንድ አስረኛዋን አይደለም አንድ መቶኛዋን ማግኘት የማይችልበት ሁኔታ ነበረ ኢትዮጵያ ውስጥ የሚፈጠረው ያለው። እነዚህ እኮ በአቅም ደረጃ በሶስተኛና በአራተኛ ደረጃ በምሁራዊ አቅማቸው በማሰብ በማሰላሰል አቅማቸው ደረጃ ላይ የደረሱትን የመጨረሻ ውዳቂዎች እኮ ነው ስልጣን ላይ አምጥቶ ኢትዮጵያ ሁኔታ ያስቀምጣቸው። ስለዚህ ከነዚህ ምንድን ነው የምትጠብቀው? እነዚህን አምሮ አግሎ የመጣል ስራ ተጀምሯል ያለው። ይህንን በስነ ስርዓቱ መግፋት ነው የሚፈለገው ያለው። ይሄ ኮሚሽን ስለምትለው ያው ስለማንናገር ስለማንለው እኔ ጽሁፍ አዘጋጅ ተብዬ በኢዜማ ሰዎች ይሄንን ኮሚሽኑን በተመለከተ እንደተመሰረተ ገደማ ነው እና ሰነድ አለኝ ለኢዜማ አባላት የዚህን ጥያቄዎች ራሳቸው ያቀረቧቸውን አምስት ጥያቄዎች የሚገልጹ ይሄንን ጽሁፍ በስነ ስርዓቱ አስቀምጫለሁ። ከመጀመሪያው ጀምሮ እስከ መጨረሻው ለተነሱት ጥያቄዎች ፈጽሞ የማይሰራ መሆኑ ከአመራረጡ ከአቋቋሙ ጀምሮ በመንግስት ባህሪ በሚመለምላቸው ሰዎች ወደ ስብሰባ በሚያመጣቸው የካድሬ infiltration መንግስት የሚፈልገውን ጥያቄዎች ብቻ እንዲመጡ እንደሚያደርግ በሂደት የተጣመመ ነገር ቢመጣ ሊያፍር ሁሉ የሚችልበትን ሁኔታ ያዘጋጀበት ሁኔታ እነዚህ ሁሉ ነገሮች የውጭ ሀገር ታዛቢዎች የሌሉበት independent እና እያንዳንዱ የት ሊወስድ እንደሚችል ዘርዝሬ አስቀምጬ ይሄ የትም የማይወስድ የማጭበርበሪያ ነገር ነው ብዬ እኮ በጽሁፍ አስቀምጫለሁ። ይሄንን ደግሞ ዶክተር ዮናስ ለሚባለው ሰውዬ እዛ ኮሚሽን ውስጥ ላለው አፋር ክልል ሄደን ያገኘሁት ጊዜ ለሱ ኮፒ ሰጥቻለሁኝ ያለው ለሁሉም ኮሚሽነሮች አድርስልኝ ብዬ እሱም አይቶት ኢሜሉ አለ፣ በኢሜል ነው የላኩለት። አይቶት በጣም የሚገርም observation ነው ብሎ ነው የላከው። እና ይሄ ምክክር የሚባለው ለእኔ አይደለም ያለው በጣም ህዝብን ለማምታቻ፣ የፈለጉትን ነገር ለማስፈጸሚያ፣ ለማደናገሪያ ሁሌም ከሚያደርጉት ተመሳሳይ የሆነ ነገር ጋር አብሮ የሚሄድ ነገር ነው። Confuse እና convince እና confuse ስትራቴጂያቸው አንዱ አካል ነው። እዚህ ቦታ ጦርነት፣ እዚህ ቦታ ሰላም፣ እዚህ ቦታ የእርቅ ኮሚሽን፣ እዚህ ቦታ ሰራዊት በድሮን እና የተደገፈ ሰራዊት አግቶ ሰው መጨፍጨፍ፣ እዚህ ቦታ ላይ corruption ስለመጸየፍ ማውራት፣ እዛ ቦታ ላይ ብብት ስር ምናምን ነገር ጉያ ስር ከገዛ ያንተን ጠባቂ head ከሆነው የሪፐብሊካን ኃላፊ አንስተህ ሌባና ዘራፊ ብብት ስር አስቀምጠህ እስከ ትልልቆቹ ጀነራሎች የምትሄድበት ይሄ የተፈጥሮ ነው። ይሄ የዚህ መንግስት የአብይ እና አብይ ያቆመው መንግስታዊ ስርዓት ተፈጥሮ ነው። ይሄንን በደንብ አለመረዳት ትልቅ አደጋ ውስጥ መውደቅ ነው የሚሆነው ያለው እና በዚህ መልኩ መታየት ይኖርበታል። ሌሎች ሌሎች ጉዳዮች ናቸው ሊያሳስቡን የሚገባው። እስከ ዛሬ ድረስ እንደዚህ አይነት ስርዓቶች አንዱ ከአንዱ እየከፋ ሄዷል። አዎ፣ ግን በየጊዜው ግን ክፉ ናቸው ያልናቸውን ስርዓቶች እየጣልን የመጣው ነገር እየባሰበት ሄዷል ያለው። ከዚህ በላይ መቼም አይብስም ነው ያልነው። እኔ አሁን ከዚህ በላይ የባሰ ነገር ይመጣል የሚል እምነት የለኝም። ምን ሊብስ ይችላል ያለው? አገሩን ካፈረሰው መንግስት በላይ አገር ከፈረሰና ህዝብ በዚህ ደረጃ ከሆነ ሊብስ የሚችል ነገር የለም። ግን እንደዛም ሆኖ ግን ጥያቄ ግን መነሳት አለበት። አሁን የባሰ ይመጣል በሚል ፍራቻ ታሪክ ቆሞ አያውቅም። በዛ መንገድም history አይሄድም ያለው። የአፄ ኃይለስላሴ መንግስት እኮ በቃ ስላለው ታሪክ ነው፣ ሰው አይደለም በቃ ያለው። በቃ ያለበት ጠርዝ ላይ ባይደርስ ኖሮ እኮ በተለያዩ መንገዶች ራሱን ጠግኖ ተፈራግጦ ያን ፈተና ያልፈው ነበር ያለው። እኔ ስለወሰንኩ አይደለም ያለው፣ ወይ ተማሪ ስለወሰነ አይደለም፣ ወይ ወታደር ስለወሰነ አይደለም። ተማሪና ወታደሩ በዛ ደረጃ አድጎ እንዲመጣ ያደረገ ሀገራዊ ሁኔታ ነው የተፈጠረው። ያንን ማለፍ ስላልቻለ አበቃለት። የደርግ መንግስትም ተመሳሳይ የሆነ ችግር ውስጥ ነው የገባው። ተመሳሳይ በሆነ ሂደት ሄዶ በቃ ብሎ ታሪክ እንዲበቃ አደረገው። International የሆነ ሁኔታም ተደመረ፣ ሀገር ውስጥም ያለው ነገር ተደመረ፣ አንድ ላይ የሆነው። በህወሓት ጊዜም የተፈጸመው ነገር ይሄ ነው። ከማንኛውም ስርዓት የረዘመ እንትን ላይ ተቀመጠ። በሂደት ግን ከመጀመሪያው ጀምሮ ችግር ሊፈጥር የሚችለውን ነገር እኔ በነበርኩበት ሰዓት ላይ ዛሬ በህይወት አሉ ሁሉም፣ እርግጠኛ ነኝ አንድ ቀን እድል ተገኝቶ ስብሰባ ቢደረግ ዛሬ እነ በረከት እነ ተወልደ የሚባሉት ሰዎች በዛች early ገና ገና ምንም ነገር ባልነበረበት ሰዓት ላይ ይሄ የዘር ፖለቲካ ስለሚያመጣው አደጋ፣ ይሄ የዘር ፖለቲካ በትግራይ ህዝብ ላይ ስለሚያመጣው አደጋ ሳይቀር የተነጋገርንበት በቪዲዮ የተቀዳ ነገር ሁሉ አለ። ግን ልክ እንደሌላው መንግስት እነሱ አዋቂዎች ናቸው፣ እነሱ የሚሉት ነገር ነው የሚሳካው። በዛ መንገድ ቀጠሉ፣ ሄዱ። መጨረሻ ላይ እኮ ሴራ ምናምን ነገር በፈለግከውን ነገር ባለው እንጂ ታሪክ ነው። ሴራውንም ያመጣው ታሪክ ነው። የኦሮሞም ቄሮ የአማራንም ፋኖ ትብብር ያመጣው ደማችን ደማችን ነው የሚለውን slogan የፈጠረውም ዘመኑ ነው። ያ ዘመን እነዚህን ሁሉ ነገሮች አንድ ላይ ሰብስቦ አሲሮ አምጥቶ እንዲበቃ ሲያደርግ በግለሰቦች በምናምን ተንኮል የፈረሰ መንግስት አድርገህ ወደ መመልከት ትሄዳለህ። ግን ታሪክ እንደዚህ አይሰራም። ይሄንን ነገር ላስቁመው ማለት አትችልም። ያለው ወደዛ ነው የሚሄደው። ይሄ መንግስት ተመሳሳይ በሆነ መንገድ እየሄደ ነው። መውደቁ መፍረሱ አይቀርም ያለው ነገር ግን በየጊዜው የሚመጣው ነገር እየከፋ ሄዷልና እናቁም ብሎ ነገር ሰው ቢመኘውም አያደርገውም። ምክንያቱም መከራ ውስጥ ያለ ህዝብ ከመዋጋት አያቆምም። መከራ ውስጥ ያለ ህዝብ ውጊያውን እያደረገ ትግሉን እያደረገ ግን ጥያቄ ማንሳት አለ፣ መሪዎቹ ጥያቄ ማንሳት አለባቸው። የሚመጣው ሁለተኛ እንዲህ አይነት ነገሮች እንዳይመጡ እንዴት አድርገን ነው የምናስቆመው የሚል ጥያቄ የትግሉ አካል መሆን አለበት። እሱ ላይ ነው ስራ መሰራት ያለበት እንጂ ይሄ ስለሚወድቀው መንግስት እሱ እንዴት መጣል ማፍጠን እንዳለብህ ነው የምታወራው እንጂ ባህሪውን እየዘረዘርክ አሁን እንዳጠፋ ነው አይነት ጊዜ በምንም አይነት መንገድ መጥፋት የለበትም።
በጣም አመሰግናለሁ አንዳርጋቸው ጽጌ። እንግዲህ ጠቅለል ባለ መልኩ ነው ነገሮችን ያየነው። እያንዳንዱ ነገር በዝርዝር መታየት አለበት። መረጃዎች በጣም ጠቃሚ የሆኑ ከውስጥ ከዋናው ከፈረሱ አፍ በሚባል ደረጃ የሚወጡ መረጃዎችን ታገኛለህ። እኛም ብዙ ጊዜ እነዛ መረጃዎች ነው እንግዲህ በአንተም በኩል የሚመጡት የምንጠቀም፣ እነሱም መነሻ አድርገን ደግሞ እያንዳንዱን በዝርዝር የምንነጋገርባቸው መድረኮች ወደፊት እንደሚኖሩ ተስፋ አደርጋለሁ። ለዛሬ በጣም ነው የማመሰግነው።
በጣም ነው የማመሰግነው መሳይ፣ አመሰግናለሁ።